ሰላም፣ አዲሱ ደረሰ ነኝ ከራይዝ አዲስ ፖድካስት። ዛሬ ከሚካኤል ዮናስ ጋር ነኝ። ሚካኤል፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሚካኤል የሀውሰር ማኑፋክቸሪንግ መስራች ነው። ሀውሰር ማኑፋክቸሪንግ የቤት ጣራዎችን የሚያመርት አዲስ startup ነው። ዛሬ ስለ ሚካኤል እናወራለን፣ ስለ ሀውሰር ማኑፋክቸሪንግ እናወራለን። እንግዲህ ስለ ዘላቂነት፣ ስለ አየር ንብረት ደህንነት እናወራለን። ምክንያቱም የምትሰሩት ስራ እዛም አካባቢ የአየር ንብረት ደህንነት ላይ ቀጥተኛ የሆነ ተጽዕኖ ሊኖረው የሚችል ስራ ነው የምትሰሩት። ስለ ብዙ ነገር ነው የምናወራው ከግል ህይወትህ ጀምሮ። So ለመጀመሪያ ያክል እኔና አንተ fairly እንተዋወቃለን። Global Startup Award finalist ነበርክ፣ እዛ ላይ ተገናኝተናል።
እዛ ነው የተዋወቅነው መጀመሪያ ጊዜ።
አዎ። So ከዛ በኋላ ደግሞ እንግዲህ በ LinkedIn ብዙ back and forth ኦች ነበሩን፣ ብዙ እዚህም እዛም ምልልሶች ነበሩን እና እንደው ለማያውቅ ሰው እስቲ ውልደት፣ እድገት፣ ትምህርት መጀመሪያ ከሱ እንጀምር እስቲ።
Okay፣ ትውልድ እድገት እዚሁ አዲስ አበባ ነው። I guess ሁሉም የራሱ story normal ነው ለራሱ። Both እናትና አባቴ education ን የሚያስቀድም ቤተሰብ ውስጥ ነው እንትን ያለው። ያው እኔ በጊዜ ነው ትምህርት ቤት ውስጥ የገባሁት፣ በ2 አመት ከምናምን።
2 ዓመት
ጉጉትም ስላለ ወደ ትምህርት ቤት ለመላክ ምንም ሌሎች ልጆች እያስቸገሩ አንተ you were okay፣ በቃ ገብተህ ለመማር ምናምን you were having fun ከልጆቹ ጋር። That was experience ትምህርት ቤት ስገባ የነበረው ኢትዮ ፓረንትስ የሚባል ትምህርት ቤት ገርጂ አካባቢ። እዛ ነው የተማርኩት እስከ 12።
ከአንድ እስከ 12?
ከ pre-KG፣ ከ nursery እስከ 12።
በጣም ተመችቶ ነበር ትምህርት ቤት።
ሌላ ትምህርት ቤትም አላውቅም። እዛ ጓደኞች ቤተሰብ ይሆናሉ። ያን ያህል ጊዜ ስታሳልፍ የሰፈር ጓደኞች፣ አብረህ የምትማር ልጆች ምናምን ቤተሰብ ነው የምንሆነው። ከዛ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ ገባው በ17 ዓመቴ። ከዛ 2012 ላይ መመረቅ ነበረብን። ኮቪድ መጋቢት ላይ ሲገባ የ fifth year second semester ኣችን ተቋረጠ። And then በ2013 አንድ ወር ከ15 ቀን ነገር ተመለስን ወደ class and then we graduated። 2013 ላይ የ construction technology management graduate ነበርኩኝ። So የኮቪድ experience ይሄ እንደ turning point ይሆናል ለብዙ ሰዎች ህይወት። Personally ለእኔም ነበረ because አምስተኛ ዓመት ነው፣ ጉጉት አለ የመጨረስ እና ወደ ስራ አለም የመቀላቀል። All of a sudden አለም ነገ እንዴት እንደሚቀጥል ሳታውቅ ስትቀር ትንሽ እንትን ይላል። 2-3 ወር ቤት ውስጥ ተዘግተን ስናርፍ ምንድን ነው የምንሆነው? ምንድን ነው የምናደርገው? የዛን ጊዜ ኢንተርኔት በደንብ በየሰው ቤት ገባ። ምን skill ላዳብር፣ ምን ልስራ? ከዛ እንደዚህ ሚዲያ፣ graphics design፣ ቪዲዮ፣ ካሜራ ስራዎችን መለማመድ ጀመርኩኝ። And then I took an internship media company ላይ and then እዛ ለአንድ አመት ሰራሁኝ። ከዛ I went out የራሴን entrepreneurial journey ለመጀመር and then one lead to another ዛሬ እዚህ ጋር እንድጋበዝ ምክንያት
የሚዲያ ላይ የሰራውን ስራ ቅድም ከመጀመራችን በፊት እያወራን ነበር። I think አንድ ቢዝነስ ላይ ያተኮረ አዲስ ዘይቤ የሚባል እንትን ላይ ነው። በአጋጣሚ እኔም እዛ ለመስራት እንትኑ ነበረኝ፣ አጋጣሚው ነበረኝ፣ ሳይሳካ ቀረ። Editor in chief ፈልገው ከዛ በኋላ ለምንም እንዳልተሳካ አሁን ትዝ አይለኝም። በጣም ረጅም ጊዜ ነው እና በዛም ልንገናኝ እንችል ነበር እንኳን በዚህ የሆነ ማለት። So እስቲ አሁን እንትንን እናስተዋውቀው፣ ሀውስ ማኑፋክቸሪንግን ደግሞ ልክ አንተን እንዳስተዋወቅ ነው ዝርዝር ጉዳዮቹን በደንብ ከስር በደንብ አንድ በአንድ እያነሳን ስለምናወራ ችግር የለውም። ሀውስ ማኑፋክቸሪንግ ምንድን ነው፣ ሀውሰር ማኑፋክቸሪንግ ምንድን ነው የሚለውን እናስተዋውቅ።
Okay፣ ያው ከስሙ እንደምንረዳው ከግንባታ ጋር የተያያዘ ነው። So background የኔም የ co-founder ኤም፣ co-founder ኤ አባቴ ነው። እኔና አባቴ ነን ሀውዘርን found ያደረግነው። So just to take you back to COVID፣ አባታችን ጋር ለረጅም ጊዜ የተገናኘን ኮቪድ ላይ ነው። እሱ Highway ስራ ላይ ወደ 35 ዓመት በላይ ቆይቷል። Highway ስራ ሁሌ ከተማ ውስጥ አይሆንም። Field ትሄዳለህ፣ በተለያየ አቅጣጫ ትሄዳለህ እና አብዛኛውን ጊዜ ከእናታችን ጋር ነበር የምናሳልፈው። ኮቪድ ሲመጣ እሱ ሰሜን ሸዋ እንሳሮ እዛ ፕሮጀክት ላይ ነበረ። ከዛ ወደ ቤት መጣና 3 ወር ነበረን በደንብ ለመታወቅ፣ ለመግባባት። ከዛ እኔም ወደ construction ስለመጣው እሱ background ስለሆነ በደንብ ያወራንበት ጊዜ ነበረ። I guess ሁሉም ቤተሰብ ጋር ያለ ጥያቄ አለ። በተለይ በወላጅ ዘንድ ልጆች የት ነው የሚወድቁት፣ ቤት ይኖራቸዋል ወይ፣ ወደፊት ምን ይሆናል? የኔም የአባቴም concern ነበረ። ያንን concern በደንብ ያወራንበት time ነበር ኮቪድ ላይ። በሰላም እንለፍ እንጂ ኮቪድን የሆነ ነገር እንሰራለን የሚል ምኞት ነበረ በምኞት። እኔ መጀመሪያ ልጅ ነኝ። ሶስት ልጆች ነው ቤተሰባችን ውስጥ ያለው። ወንድሜ፣ እህቴ፣ እኔ ምን አይነት future ነው የሚኖርን፣ በተለይ የራስን ህይወት ከመጀመር ጋር፣ የራስን ቤተሰብ ከመጀመር ጋር። ኮቪድ ካለፈ በኋላ ሚዲያ ስራ ውስጥ ገባው ምናምን። ከዛ በአጋጣሚ ከሆሳና፣ አሁን ፋብሪካችን ያለው ሆሳና ነው። የአክስታችን ልጅ የግንባታ እቃዎች ሊገዛ፣ finishing እቃ ሊገዛ ይመጣል። ኡራኤል አካባቢ ሄደን አጋዛውት ሆሳና ላግዘው ሄድኩኝ። That was the first time ሆሳናን ያየሁት እና I kinda drew a picture አዲስ አበባ የዛሬ 20 ዓመት ሲገለጽ ያላትን መልክ አላት። በደንብ ሰው እየገባ ነው። በደንብ urbanize እያደረገ ነው። Construction rate ኡ ከፍተኛ ነው። At that time 2013 14 አዲስ አበባ ላይ ትንሽ የቀዘቀዘበት ጊዜ ነበር፣ ከ2010 ጀምሮ ይመስለኛል። ሆሳና ሌላ ታሪክ ነበር። ስለዚህ ለምንድን ነው እዚህ construction sector ውስጥ የማንገባው፣ እዚህ ጋር ያለውን የ construction ፍላጎት የሚያሟላ ነገር የማንሰራው የሚለው thought, that aha moment ልትሉ ትችላለህ። እዚህ ብንመጣ ትንሽ skill ይዘን we could fit የሆነ demand። ከዛ እንደዛ አይነት thought ነበረ። ተመልሼ የመጣው discuss አረግን ከአባቴ ጋር። At the same time ያየሁት ሌላ concern ነበረ። ራሴን እንደ environmentalist ላይ እችላለሁ። ከ urbanization ጋር ተያይዞ infrastructure አብሮ ካላደገ፣ waste collection system፣ ይሄ solid waste management ወደኋላ ከቀረ አስቸጋሪ ነው እና ሆሳና ያ ችግር ነበረበት። Plastic waste በጣም እንትን ነበረ፣ big issue, visible issue።
የአብዛኞቹ ከተሜነት መስፋፋት ሲጀምር ያለ የሚታይ ችግር ነበረባት።
Typical ሊሆን ይችላል። እኔ እዛ ስለሄድኩና ስላየሁት I take it to heart መፍትሄ ለመፈለግ። ከዛ ያው research ስታረግ፣ የሌላ አገር ተሞክሮችን ስታይ waste is international problem፣ የኛ ሀገር ብቻ አይደለም፣ አብሶ ፕላስቲክ ሲሆን። So ለግንባታ መዋል እንደሚችል ይሄ waste አየን። What is the best practice ይሄንን ነገር ወደ use ለመቀየር? And then there were different options, ብሎኬት መስራት ትችላለህ፣ tile የመሬት ቴራዞ መስራት ትችላለህ። ለእኛ sense የሰጠው እና most feasible ይሆናል ብለን ያሰብነው roofing ነበር።
ጣራ መስራት።
Roofing መስራት ነበር። And then ይህንን ፕሮጀክት ስናስብ it gave us the way ተለቅ ያለ vision ለመያዝ። ያ concern ነበር ቅድም የነገርኩ፣ housing ወደፊት እንዴት ይሆናል፣ next generation of housing ምን ሊመስል ይችላል? So why not በ construction በቴክኖሎጂ የተደገፈ manufacturing ለ construction? ለ construction backbone ነው manufacturing ወደሚለው እሳቤ መጣን። So contractor ከመሆን ይልቅ manufacturer እንሁን፣ manufacturer ስንሆን ደግሞ technology based የሆነ manufacturing company እንሁን ወደሚለው ideology መጣ። Roof ን ብንሰራ raw material import ይደረጋል። So it would be substitute ለ import ኡ። So በቃ roof መሆን አለበት ወደሚለው ነገር መጣን። We did research። 2014 15 ላይ incorporate አደረግን። 16 ላይ facility ውን አዘጋጀን። አሁን ማሽነሪዎቻችንን አዘን እየጠበቅን ነው። Hopefully February 2025 ላይ product ኦቻችንን launch እናደርጋለን።
ይጀመራል። So ሀውሰር Manufacturing ከቆሻሻ ፕላስቲኮች፣ እንግዲህ ቆሻሻ ነው የምንለው ያው የተለያዩ ሃይላንድ፣ በተለምዶ ሃይላንድ የምንላቸው የታሸጉ ውሃዎች ተጠቅመን የምንጥላቸው ፕላስቲኮች፣ ከነሱ የቤት ጣሪያ የሚያመርት startup ነው። አዲስ የፈጠራ ንግድ ስራ idea ነው። ይሄ ቅድም import የሚደረግ ብለኸኝ ነበር። ስለሱ ስለምናወጣው ለምሳሌ የውጭ ምንዛሬ ሊሆን ይችላል፣ ወይንም ደግሞ እዚህ ሀገር ውስጥ የምንጠቀምበት የጣራ አይነት ያለው ችግር የእንትኑ የዋጋው ነው ወይ፣ የጥራቱ ነው ወይ፣ ወይንስ በጣም አስፈላጊነቱ ከእንትኑ ሌላ ማለት ነው፣ ከአካባቢ ደህንነት ላይ ከሚኖረው impact፣ የእናንተ solution፣ የእናንተ ይዛችሁ የመጣችሁት መፍትሄ አካባቢው ላይ ከሚኖረው ቆሻሻ እንትን ከማለት አኳያ ከሚኖረው ባሻገር ሌላ economic እንትኑን ትንሽ እንንካ ብዬ ነው። ለምሳሌ ሀገር ውስጥ ያለውን ነገር assess አድርጋችሁታል? አብዛኛውን import ነው የምናደርገው። So ይሄንን ብንሰራ ዶላሩ በዚህን ያህል መጠን ይቀንሳል ነው ወይንስ ጥራቱ ጥሩ አይደለም ነው? በእርግጥ ቆርቆሮ ኢትዮጵያ ውስጥ በጣም እየተወደደ ነው እና እሱ ነው ምንድን ነው እዛ ጋር ሌላ የሚፈታው ችግር ምንድን ነው? ወደ environment ኡ ከመሄዳችን በፊት።
Yeah, አንድ ነገር touch አድርጌ ልለፍ። ሀውዘር ሙሉ ቤት የመስራት vision ነው ያለው። Not just roofs፣ ሙሉ ቤት የማምረት vision ነው ያለው። By 2035 vision ኣችን housing for the next generation ስንል ጣራ ብቻ አይደለም፣ ግድግዳውንም column ኑንም መሬቱንም።
ከፕላስቲክ?
Not necessarily plastic, could be any technology።
ከቆሻሻ።
ብቻ technology based የሆነ system እንጠቀም። አሁን we're just starting with the roof፣ በጣራ እየጀመርን ስለሆነ ነው። በጣራ ስንጀምር ያየነው problem ስላለ ነው recycling ውስጥ እንድንገባ ያደረገን። So አሁን እኛ የምንሰራው ጣራ በ category composite synthetic roof tile ይባላል። Composite Synthetic roof tile፣ okay።
ምን ማለት ነው?
በአጭሩ CSR እንለዋለን። Composite የሚለው ቃል is ከሁለት ነገር እንደተሰራ ወይም ከሁለት ነገር በላይ composed ያደረገ ነገር ነው። So ይሄኛ አንደኛው ingredient is recycled plastic waste። Plastic waste ላይ የምናያቸው ፕላስቲክ አይነቶች አሉ። ከሰባቱ እኛ ሁለቱን ነው የምንጠቀመው። So polyethylene based ይሆንና ይሄ ሃይላንድ የውሃ ኮዳ PET እና high density polyethylene የሚባል አለ፣ የክዳኑ የሚሰራበት የፕላስቲክ አይነት። So እነዚህም ፕላስቲክ አይነቶች ነው target የምናደርገው recycle ስናደርግ። So composite የተባለ ለዚህ ነው። Synthetic የተባለበት ምክንያት ደግሞ naturally existing የሚያደርጉ natural raw material ኦችን ተጠቅመን ለ roofing የምንሰራባቸው raw material ኦች ላሉ፣ ለምሳሌ clay የሸክላ ጣራ እናስታውሳለን አይደለ? ውጭ ሀገር ደግሞ slate የሚባል ጥቁር ድንጋይ አለ፣ slate roofing አለ። Cedar shake የሚባል ደግሞ አለ፣ ከእንጨት የሚሰራ ጣራ። So እነዚህ naturally existing raw material ኦች ናቸው። እነሱን synthesized በሆነ መልኩ imitate ስለምናደርግ ነው።
ከእሱ ጋር የተቀላቀለ ነገር አለው ወይስ?
አይ፣ ምንም አይነት እንጨት አንጠቀምም፣ ምንም አይነት ድንጋይ አንጠቀምም። እሱን feel፣ look፣ appearance፣ quality composite በሆነ material imitate ማድረግ እንችላለን። Composite synthetic roof tile ይሄ ነው። So ይሄንን ነው የምንሰራው። አሁን የመጀመሪያ ፕሮጀክታችን roofing ላይ ነው። In the coming 10 years we might be 3D printing a wall or የሆነ ነገር panelization ሊሆን ይችላል። We're looking የተለያዩ ቴክኖሎጂዎችን እያየን ነው። ቀስ በቀስ ወደ ሀገራችን ማምጣት፣ እነዛን manufacture ማድረግ፣ እዛ after some point ጣራውንም ከሰራ ግድግዳውንም ከሰራ integration company ነው የምትሆነው ማለት ነው። Integrate ታደርጋለህ። So መኪና እንደሚገጣጠመው ፋብሪካ ውስጥ ቤት ፋብሪካ ውስጥ የማይመረትበት ምንም ምክንያት የለም።
እየተገጣጠመ deliver ማድረግ ለሚፈልግ ሰው ማቅረብ ይቻላል። ቤቱን እየገጣጠሙ።
So በ scale ታመርታለህ። Control በሆነ environment ውስጥ ስትሰራ quality ው የተረጋገጠ ይሆናል።
ይጨምራል።
So affordable የሆነ quality living for the next generation መስራት ይቻላል። This is the vision and mission of the company። So ወደ roof ኡ ስንመጣ existing roof ኦች፣ metal roof ኦች አሉ ኢትዮጵያ ውስጥ። Metal roof ነው በቃ አሁን ላይ የምንጠቀመው።
ቆርቆሮ።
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 በፊት ሸክላ ነበረ፣ ግን የራሱ disadvantage ስላለው ከገበያ እየወጣ መጣ
ለምንድን ነው የወጣው?
I guess ክብደትም አለው፣ structural እንትንም ይፈልጋል።
ከባድ ነው።
አንደኛው disadvantage tile ኦች tile by tile ማንጠፍ ትንሽ ጊዜ ሊወስድ ይችላል። So metal sheet ሲሆን 2 ሜትር በ1 ሜትር ነው ቆርቆሮ፣ ወይ ኤጋ ሲሆን በረዣዥሙ እንትን ታደርገዋለህ። ፍጥነት ይፈልጋል installation፣ ማምረቱ ምኑም I guess obsolescence ም ገጥሞት ሊሆን ይችላል። Phase out አደረገ። ግን ዓለም ላይ ወደ ሰባት ስምንት አይነት የጣራ አይነቶች አሉ። Asphalt shingle አለ፣ Clay አሁን አለ፣ ኮንክሪትም አለ፣ concrete tile ኦች አሉ፣ ሼዳር አለ፣ slate አለ። አሁን solar roofing ኦችም አሉ። Maybe if you know የኤሎን መስክ company solar roofing አላቸው። ጣራም ነው፣ ኤሌክትሪክ source
ኤሌክትሪክ ይሰበስባል።
እና ብዙ ኦፕሽኖች አሉ። ይሄ option ያስፈልገናል። እኛም ኢትዮጵያም እንደሌላው ዓለም የተለያየ አይነት landscape አለን፣ weather አለን፣ architectural ፍላጎት አለን። One size fits all ነገር አይሰራም to be honest. So if we can use composite materials synthetically የፈለግነውን look imitate ማድረግ ከቻለን why not produce it እዚህ? So produce ስናደርግ recycled plastic waste እንጠቀማለን። Affordable ሊያደርገው ይችላል። ከዛ ባለፈ natural filler እንጠቀማለን like እንደ sand። ሁለቱም ነገር locally sourced, locally made ነው። Whereas ኤጋን ስናይ፣ ይሄ ቆርቆሮን ስናይ it's galvanized iron sheet material ኡ። So እኛ ብረት extract አድርገን ሀገር ውስጥ ያንን process አድርገን ያንን coil አናዘጋጅም። We have to import it። ያ ነው importation ኑ ነው ትንሽ ዋጋንም እንዲወደድ የሚያደርገው። ከዛ ባለፈ ቆርቆሮ ስታይ ቆርቆሮ ውስጥም ብዙ አይነት option ሊኖር ይችላል። ቆርቆሮ በ size፣ በ profile፣ stone coated፣ color coated ብቻ የሆነ፣ premium የሚባለው range የተፈጨ ድንጋይ ኮት የተደረገበት፣ የተሻለ heat insulation ያለው፣ በቀላሉ የማይበሳ፣ የማይዝግ እንደዚህ አይነት advantage ኦች አሉት። Of course price ኡም ይጨምራል። It could go higher. So there is a demand for quality እና ደግሞ affordable የሆነም ነገር ይፈለጋል። So እኛ እዚህ ጋር መተን high end የተባለ specialized ባረገ roofing sector ገብተን product ይዘን መተን affordable የሚባሉትን roof price ኦችን meet ማድረግ ነው የኛ እቅድ። So በ class ኡ ቆንጆ በዋጋው ተመጣጣኝ የሆነ ነገር ለቤት ሰሪዎች ማቅረብ ነው።
ተመጣጣኝ የሆነ So import የሚደረግ ነገር እናስቀራለን ማለት አይቻልም። Completely የተወሰኑ ግብአቶች ይኖሩታል አሁንም፣ ምክንያቱም ከቆሻሻው በዘለል የምንጠቀማቸው ነገሮች ስለሚኖሩ ግን እንትኑ ግን ይቀንሳል።
ይኖሩታል። አሁን ከውጭ የምናስመጣቸው ነገሮች are chemicals። አሁን እኛ ከፕላስቲክ ጋር ስንሰራ probably ሰውም ጥያቄ ይሆናል፣ የሆነ conscious buyers will ask UV stabilization አለው ወይ? ጣራ ከፀሐይ ጋር በጣም exposed ነው፣ plastic material አለው ብላችሁኛል። እንዴት ነው ነገሩ? UV stabilization የሚባል ስራ አለ። እነዛ ኬሚካሎች ከውጭ ነው የሚመጡት። እሳት ቢነሳ ፕላስቲክ ነው ብላችሁኛል። እሳት እንዴት ይሆናል? Fire retarder ያስፈልጋል። ኬሚካል ነው፣ ከውጭ ይመጣ። ግን እነዚህ in percent ነው የምትጠቀማቸው። Parts per million የራሱ ፎርሙላ አለው። ለምትጠቀመው ፕላስቲክ ነው እነዚህን ኬሚካሎች የምትጠቀመው። የተቀረው part አሸዋ ነው። አሸዋው ብዙ ኬሚካል አይጠይቀንም። ፕላስቲክ ግን stabilize ለማድረግ፣ fire proof ለማድረግ imported የሆኑ material ኦች አይቀሩም።
አሁን ገበያው ላይ ካሉን እንትኖች ግን አሁን ገበያው ላይ ካሉን የጣራ አይነቶች ወይም እነሱን ለማምረት ከምንጠቀምበት ከሚያስፈልገን የውጭ ምንዛሬም እና የ processing እንትን የተሻለ ነው።
Definitely.
በጊዜና በውጭ ምንዛሬ።
አዎ፣ እኛ ያው ጀማሪ ስለሆን production capacity ያችን ከ giant ኦቹ ጋር ላይወዳደር ይችላል for now። ግን locally sourced የሆነ raw material መጠቀማችን ምንም አይነት delay አይፈጥርብንም። ከውጭ የማስመጣት፣ foreign currency based ማድረግ፣ ያ ለውጥ ሲኖር price adjustment ማድረግ። የኛ ትልቁ advantage ብለን የምናስበው፣ እኔም construction field ላይ ያየሁት ችግር፣ መስከረም ላይ አንተ ቤት ልትሰራ አስበህ ዋጋ estimate አድርገህ የካቲት ላይ double ያደርግብሃል። ያ ብዙ factor አለ። አንደኛው ግን የግንባታ እቃዎች ዋጋ መቀየር ነው። ያንን stabilize ማድረግ የምንችለው እኛ locally available የሆኑ raw material ኦችን in bulk በአንዴ ገዝተን process ማድረግ ስንችል ነው። ያንን achieve ማድረግ የሚችል የትኛውም company price stabilize አድርጎ ሀገር ውስጥ ተወዳዳሪ የሆነ product ያቀርባል ብለን እናስባለን።
ኦ፣ በጣም interesting ነው። የኢትዮጵያ construction ዘርፍ እንግዲህ ለመቀየር የሚያልም startup ነው startup ኡ፣ እና አሁን ባለው ትንሽ ነካክተነዋል already ስናወራ፣ ግን አሁን ባለው የኮንስትራክሽን ዘርፎች ውስጥ ማየት የምትፈልጉት ለውጦች አንድ ሁለት ሶስት ለውጦች ምን አይነት ለውጦች ናቸው? ለምሳሌ የኮንስትራክሽን ዘርፉ ከተወሰኑ አመታት በኋላ እንደዚህ መሆን የለበትም፣ እንደዚህ መሆን የለበትም፣ እንደዚህ መሆን የለበትም እና ይሄንን ደግሞ በተወሰነ መልኩ እኛ ማድረግ እንችላለን የምትሏቸው ለውጦች ምንድን ናቸው?
Interesting። እንዳልኩ construction technology management የሚባል ኮርስ ነው የወሰድኩት እና ትምህርት ቤት አሉ የሚባል ትምህርት ቤት ነው። የአይቢሲ የምታውቀው ከሆነ ልደታ ጋር ህንጻ ኮሌጅ ብዙ ባለሙያዎችን ያፈራ ነው። I've never have doubt እኔ ባለሙያ እጥረት አለ ኢትዮጵያ ውስጥ በሚለው ጉዳይ ላይ ባለሙያዎች አሉን። I think system ነው lack የምናደርገው። So እኛ ብናይ ደስ የሚለኝ ወይ personally እኔ ባይ ደስ የሚለኝ ነገር አንደኛ specialization ነው። Specialize ማድረግ ብንችል፣ okay፣ ኮንክሪት ላይ specialize ያደረገ እገሌ የሚባል ሰው ወይ እገሌ የሚባል ድርጅት። ከዛ government ም አሁን በጣም push እያደረጉ ነው ስታንዳርዶችን ማውጣት፣ license መስጠት ለአንድ professional። አንድ company ሲመሰረት ምን አይነት manpower ሊኖር ይገባል፣ financial ኡም እንደሚታዩ ሁሉ technical ኦችም እየታዩ ነው። ግን specialization ላይ focus ማድረግ ብንችል፣ አሁን እኛ ባለንበት sector roof ላይ we need to be the best። በቃ ምንም ጥያቄ ሊነሳበት የማይችል ምርት ማምረት install ም ሲደረግ አሁን አይተን እንደሆነ አዲስ ቤት ተመርቆ 6 ወር ምናምን በኋላ ጂፕሰም ላይ የሆነ እርጥበት ገብቶ ልታይ ትችላል። የተለመደ ነው። ውሃ ይገባል። Waterproofing ኬሚካሎቹን manufacture ማድረግ ብቻ አይደለም፣ installation ኑን አብረን ባለሙያዎችን ማፍራት መቻል አለብን። Specialization ን ብናይ ደስ ይለኛል። ሁለተኛው ነገር ያው አብዛኛው ስራችን እኛ construction site ላይ ነው ሁሉ ነገር የሚጀመረው የሚያልቀው ይመስለኛል። Manufacturing ኡ በደንብ ቢያድግ፣ manufacturing ኡን ደግሞ support የሚያደርግ mining sector፣ ይሄ extractive የሆኑ ኢንዱስትሪዎች ቢኖሩ፣ because ብረት እስከ መቼ አስመጥተን፣ አሉሚኒየም እስከ መቼ እንትን ብለን፣ እነዚህ ነገሮች የትላልቅ ባለሀብቶች አቅም ይፈልጋል፣ ግን rewarding ናቸው ቢገባባቸው፣ አንዳንድ ነገሮችን challenge አድርገው ማለፍ ከቻሉ። So ልክ እንደ prerequisite የምናያቸው ነገሮች አሉ። Manufacturing ቢኖር መልካም ነው ለሀገራችን እንትን፣ ግን manufacturing ኡን support ሊያደርግ raw material extract ማድረጊያ እንትኖች ያስፈልጉናል።
ሌሎች የማዕድን የሚያወጡ ትላልቅ ቢዝነሶች ያስፈልጋል።
አዎ ያስፈልገናል። ሌሎች ሀገራቶች ዛሬ የደረሱበት ደረጃ ሊደርሱ in the 1800s, in the 1900s ሰርተዋል። እኛ ብዙ revolution አምልጦናል እንደሚባለው አይደለም። እነዛን ነገሮች catch up እናደርግ። አንዳንድ ጊዜ mismatch ምናይ ይመስለኛል። የመጨረሻው ላይ አሁን ያለውን ቴክኖሎጂ ለመስራት እንሞክራለን prerequisite ኦቹ ሳይሟሉ እና እነሱ ነገሮች ቢስተካከሉ። ሶስተኛና የመጨረሻው ነገር hopefully ባለሙያዎችን የሚያበቃ company ዎች ቢመሰረቱ፣ training እና capacity building ላይ focus ብናደርግ። አሁን ዩኒቨርሲቲ ተመራቂዎች ተመርቀን ወጥተናል። We don't have the experience። Experience ኡን እንፈልጋለን። Experience ኡን hand over የሚያደርግ እንደ ገንዘብ ቢታይ experience ጥሩ ነው። እኛም እንላለን experience ኡን ብለን ነው የመጣነው። Honestly experience ኡን የሚሰጠን company ያስፈልጋል። ዩኒቨርሲቲ እየነበረን internship እኔ road project ላይ ነው የወጣሁት እና no one was willing to give us the experience። ዛሬ እናሳርፋችሁ ስራውን ስጡን። No one gives you that opportunity። እና ያንን opportunity የሚሰጥ ሰራተኛ ሲቀጥር metrics ይኖራል የራሱ፣ ግን ለማሳደግ የሚቀጥር ድርጅቶችን ብናይ at the end specialization ኑንም ይረዳል ወደፊት እና እነዚህን ነገር ብናይ።
Specialization የ manufacturing ኡን ከ construction ኑ ባሻገር manufacturing አብሮ ማደግ እነ mining የመሳሰሉትንና ትምህርትና እውቀት በደንብ ለሰራተኞች የሚያስይዙ ድርጅቶች በጣም ትላልቅ ኮርፖሬሽኖችን ብናይ በጣም interesting ነው።
ብናይ፣
So አሁን ወደ አየር ንብረቱ እና ይሄ የአካባቢ ደህንነት ላይ ስለሚያመጣው እንትን impact እናውራ እስቲ። በአጠቃላይ ከሰራችሁት research፣ startup ኡን ከመጀመራችሁ በፊት ከሰራችሁት research፣ ከሰራችሁት ጥናት ምን ምን ለውጦች ይኖሩታል ወይም በምን መልኩ የአየር ንብረት ላይ አስተዋጽኦ ይኖረዋል ብላችሁ የሚል ግኝት አገኛችሁ ጥናቱን ስትሰሩ?
Okay፣ እንደ እድል ሆኖ ኢትዮጵያ ውስጥ ነው ያለነው። እኛ green economy ላይ ጥሩ initiative አለ እኛ ጋር። Unfortunately ደግሞ construction specifically ስናየው one of the largest pollutant ነው by sector።
በካይ ነው። Construction በካይ ነው።
ለ construction የምንጠቀማቸው ጥሬ እቃዎች extract ሲደረጉ ይጀምራል። ብረት ወይ ሲሚንቶ ልንሰራ limestone ስንፈልግ ከዛ ይጀምራል carbon footprint ኡ። And then construct ስናደርግ የምናመነጨው waste፣ ተረፈ ምርቶች፣ mistake ኦች፣ I think it's about 40% contribute የሚያደርገው from general waste።
በሴክተር፣ በዘርፍ ስናነጻጽር construction ኑ 40
Construction industry ለ carbon generation። Another interesting story ደግሞ በየአመቱ ለተለያዩ ኢንዱስትሪዎች ከዓለማችን extract የምናደርገው የ raw material size ሲታይ it's about 1 billion metric ton per year for different sectors። ከዛ ውስጥ አንድ ሶስተኛውን ይመስለኛል ወደ construction የሚሄደው። So ትላልቅ steel bar ኦች፣ skyscraper ኦች ሲሰሩ አይተህ ከሆነ፣ ኮንክሪት ሙሌቶች፣ tunnel ኦች፣ construction ሲባል building ብቻ አይደለም ማሰብ ያለብን። Tunnel ኦች አሉ፣ highway፣ railway ዎች፣ እነዚህ ሁላ consciously መሰራት ያለባቸው ናቸው። Infrastructure ያስፈልጉናል፣ ምንተዋቸው ነገሮች አሉ። So specifically ወደ እኛ ስንመጣ ደግሞ plastic waste፣ plastic waste አሁን it's the new crisis, I guess፣ እየሰማን ነው በተለያየ ቦታ። And then side effects human health ላይ፣ animal health ላይ፣ microplastics in the food system፣ ምግብ ስርዓት ውስጥ ገብተው አሁን የሰው ልጅ ደም ላይ ይገኛል microplastic፣ ዘረመል ላይ ይገኛል። ቢገኝስ የሚል ሰው አለ። በጣም ብዙ በሽታዎች አብሮ ተያይዞ ይመጣል። ካንሰር፣ የተለያዩ የአእምሮ የተገናኙ በሽታዎች። So ኢትዮጵያ እንደ stat ስናይ አንድ ሀገር ባደገ ቁጥር ፕላስቲክ የመጠቀምና waste generate የማድረጉ አብሮ ነው የሚጨምረው።
አብሮ ይጨምራል።
So 2020 ላይ ኢትዮጵያ ወደ 250 300 ሺህ ton of plastic ነበር የምናስገባው፣ የምንጠቀመው። So ይሄ 4 ዓመት በፊት ነው። 4 ዓመት በፊት maybe 100 ሚሊዮን ነበር ህዝባችን። አሁን ወደ 130 የተጠጋ ነው። ከተሞች urbanize እያደረጉ ብዙ ወደ ከተማ እየመጣ ነው። ይሄ ቁጥር ይጨምራል። So to give you an example፣ ኔዘርላንድ የኛ በ land mass maybe, I don't know, 17 እጥፍ ብንበልጣት ነው። Population በዛው ልክ እንበልጣታለን። Plastic waste generate የሚያደርጉት millions of tons እና they have to send it ወደ ሌላ ሀገር waste ኣቸው ወደ South East Asia because recycle የማድረግ አቅም የላቸውም። Population ኑም የላቸውም። Generate የማድረግ አቅም አላቸው፣ ግን recycle ማድረግ አይችሉም። So የእኛም ህዝብ ወደ ከተማ በሄደ ቁጥር፣ በከተመ ቁጥር፣ more ይህንን lifestyle adapt ባደረገ ቁጥር፣ የመግዛት አቅም እየጨመረ ሲመጣ ፕላስቲክ consume የማድረግና waste pollute የማድረግ ነገራችን የፈለገ affordable manpower ቢኖረንም ለ recycling ከአቅማችን በላይ ይሆናል። So እኔ ይህን መልእክት ማስተላለፍ ከቻልኩ ላስተላልፍ። የመጀመሪያው አማራጫችን is reducing፣ በቃ መቀነስ፣ በተቻለ መጠን አለመጠቀም ነው።
መቀነስ።
በቃ recycling የመጨረሻው እንትን ነው፣ option ነው። መቀነስ፣ reduce፣ reuse፣ recycle ነው የሚሉት 3R መሪዎች የምታውቅ ከሆነ። So በተቻለን መጠን paper bag ወይ
በወረቀት ፓኬጆች ምናምን
Packaging ኦች መጠቀም፣ በጨርቅ የተሰራ ዘንቢል ነገር መያዝ ወደ shopping ስንሄድ፣ because recycling ውስጥም ብዙ category አለ። አሁን ፌስታል ማንም recycle አያደርግም ሊመስለን ይችላል bin ውስጥ፣ recycle bin ውስጥ እናስቀምጠው፣ ግን no one recycles plastic bags፣ ምክንያቱም መሰብሰቡ ከባድ ነው። ኪሎ መቼም አይሞላም። Recycle ስታደርገው ከባድ ነው፣ በጣም ስስ ስለሆነ ከሌላ ፕላስቲክ ጋር mix አድርገህ recycle ልታደርገው አትችልም።
አትችልም።
Only option landfill ነው። እና በተቻለ መጠን reduce፣ reuse and then recycle። So እኛ recycle ኡ ላይ ነው ያለነው እንደ ድርጅት። So ደስ የሚለው ነገር አዲስ አበባ ጥሩ ተሞክሮ አላት። Plastic waste recycling ላይ informally የሚሰራ engine አለ አዲስ አበባ ላይ። አዲስ አበባ እና ዙሪያው ላይ ያሉ ፋብሪካዎች recycled plastic ን በመጠቀም ወይ fully ወይ partially ከ virgin plastic ጋር በመቀላቀል ብዙ ነገር ይመረታል። ያን ተሞክሮ እንዴት መጣ? እንዴት እንዲህ ሊሆን ቻለ? ከተወሰነ ዓመታት በፊት ሁላችንም complain እናደርግ ነበር። ሃይላንድ ጠጥተህ በመኪና መወርወር የሚታወቅ አባባል ነው ይሄ ራሱ። አሁን ግን በተጣለ ነው። Because ወዲያው pick የሚያደርግ፣ አዎ ገንዘብ ነው። በተጣለ በቃ የቱ ጋር ይገኛል። ያ በጊዜ ውስጥ እየዳበረ የመጣ informally act የሚያደርገው የ plastic waste system ከ manufacturing power ራሱ ጋር አንድ ላይ እየሰራ ስለሆነ ነው። ከአዲስ አበባ ብቻ አይደለም ይሄ waste የሚመጣው፣ እኛ ካለንበት ከ200 ኪሎ ሜትር ተጭኖ ይመጣል። Waste pays አሁን፣ waste pays፣ በቃ that's the fact አሁን ያለው ነገር።
ቆሻሻ ገንዘብ እየሆነ
እና ሰውም ይገባዋል። So የእኛ ፍላጎት አዲስ አበባ ላይ ያለው ጥሩን ተሞክሮ በአራቱም አቅጣጫ ብናይ ደስታችን ነው። አዲስ አበባ ላይ ብቻ ሊሆን አይችልም ወይ waste ኡ ተጭኖ ወደ አዲስ አበባ መምጣት የለበትም። Manufacturing capacity ውን ወደ እነዚህ አካባቢዎች መላክ That's our vision።
ወደዛ መውሰድ።
አሁን እኛ ለማዕከላዊ ኢትዮጵያ፣ ለደቡብ ኢትዮጵያ አዲስ አበባ ለመሀል ሀገር hub መሆኗ፣ እኛ ደግሞ ሆሳና ለዛ አካባቢ hub ብናደርግ that's our vision። So የእኛ impact አሁን ላይ it might be very small because በዓለም ደረጃ ወደ 400 ሚሊዮን tons of plastic waste generate ይደረጋል። ይሄ record ነው፣ የ2022 record።
400 ሚሊዮን የፕላስቲክ ቆሻሻ።
400 ሚሊዮን ቶን፣ ኪሎግራም tons።
ቶን፣
እና through the history of plastic እንግዲህ ወደ 100 ዓመት የሞላው ኢንዱስትሪ ነው። 9% is only being recycled፣ 9% of this።
ከዛ ውስጥ 9% የአንድ ዓመት ነው።
400 ሚሊዮን የተለካውና የአንድ ዓመት ነው።
ከ400 ሚሊዮን ውስጥ 9 በመቶውን ብቻ ነው recycle እያደረግን ያለ ነው።
እያደረግን ያለ ነው። Trend ኡ የሚያሳየው ያ ነው። Recycle የሚያደርጉትም እንግዲህ ንቃተ ህሊና ያላቸው፣ አቅሙ ያላቸው ያደጉ ሀገራት ናቸው እንግዲህ recycling ኡ ላይ ሊሳተፉ የሚችሉት። የእኛ contribution እዚህ ጋር ያስፈልጋል። Moving forward እየጨመረ ነው የሚሄደው ነበር። So የእኛ capacity እንግዲህ በተቻለን መጠን in kilograms, in millions of kilograms recycle ማድረግ መቻል ነው። ግን recycle ማድረግ ብቻውን አይሆንም። Needs to be business, needs to be product፣ መሸጥ የሚችል፣ consumer ን ማሳመን የሚችል product መሆን አለበት። Recycling ብቻውን
Exist ም አያደርግም።
አዎ፣ 9% የሆነበትም አንደኛው ምክንያት ያ ነው። By the way አዋጪ ቢሆን ኖሮ፣ okay፣ አዋጪ ቢሆን ኖሮ 9% አልነበረም የሚሆነው። ብዙ business model ኦች እየተፈለጉ ነው። Recycling ን አዋጭ የሚያደርግበት የትኛው business model ነው? አሁን ላይ construction product ኦች size ኣቸውም construction በጣም ብዙ raw material ይፈልጋል። So ፕላስቲክን በጣም ብዙ ነው generate የሚደረገው waste። So የ size match አላቸው። So maybe if we can have business plan plastic waste ን ለ construction አዋጭ ሊሆን ይችላል የሚባል እይታ አለ የተለያየ ሀገር ላይ፣ ደቡብ አሜሪካ፣ ኤዥያ፣ አሁን North America ም የተለያየ ሀገሮች ላይ። እና እኛም ይህንን ነገር adopt ማድረግ አለብን። የራሳችንን waste እዚሁ recycle አድርገን ኢኮኖሚ generate ማድረግ መቻል አለበት። So እኛ እዛ track ላይ ነን ያለ ነው። Plastic waste ን recycle ማድረግ ከአካባቢ ብክለት፣ ከወንዞች ብክለት፣ ከእርሻ ቦታ። በጣም የሚያሳዝነኝ ነገር እኔ ከአዲስ አበባ ሆሳዕና ብዙ ጊዜ ስመላለስ ብዙ የእርሻ መሬቶች አሉ ግራና ቀኝ መንገዱ ላይ። እና ባስ የሚቆምባቸው ቦታዎች ያስታውቃል። ተሳፋሪ የሚቆምበት ቦታ ያስታውቃል። በምን?
ፕላስቲክ አለ፣ ሃይላንድ አለ።
የውሃም ኮዳ ይጣላል፣ ጁስ ምናምን ይጣላል። እዚህ ጋር ባስ ይቆማል። ሰው እዚህ ጋር ይናፈሳል ወይ ፍተሻ አለ፣ የሆነ ነገር አለ። ግን እርሻ መሬት ላይ ነው እንትን የሚለው። So ፕላስቲክ በአግባቡ recycle ካላረግነው ወደ microplastic ይቀየራል፣ environment ውስጥ ይገባል። It's a big concern።
አሁን እያያችሁ ያላችሁት episode እንደተመቻችሁ ተስፋ አድርጋለሁ። ተመሳሳይ episode ኦች እንዲደርሷችሁ subscribe፣ like እና share ማድረጋችሁን አትርሱ።
የሚቀጥለው ወደ ምን ሊሄድ ነው? እቅድ ውስጥ ያለው ወይንም ደግሞ እስካሁንም test ያደረጋችሁት የሃይላንድ የፕላስቲክ ቆሻሻ አሰባሰብ ስርዓት እንዴት ነው? ከየት ነው የሚሰበሰበው? እንዴት ነው የሚሰበሰበው? I think እሱም ራሱን የቻለ ኢንቨስትመንት ይመስለኛል። ልክ እንደ ማሽኖቹ ምናምን እንደ ማስመጣቱ ወይም ሌላ የሚያስፈልገው ሰው እንደ መቅጠሩ ወይም ፋብሪካውን እንደ መገንባቱ ይሄ ራሱ ትልቅ ራሱን የቻለ ኢንቨስትመንት ይመስለኛል። So ስርዓቱ እንዴት ነው እና ኢንቨስትመንቱ እንዴት ነው? እስቲ ስለሱ እናወራ።
Okay፣ እኛ አዲስ ነገር እየሞከርን አይደለም። ሌላ ሀገር የሰራውን practice እያመጣን ያለ ነው። So ኢትዮጵያ ውስጥም ያለው አዲስ አበባ ላይ ያነሳናቸው ጥሩ ተሞክሮች አሉ። ብዙ ወጣቶች ተደራጅተው ዩኒዮኖች አሉ። Plastic collecting unions፣ እከሌና ጓደኞቹ የፕላስቲክ እንደዛ። So እኛ ያለንበትም አካባቢ የተጀመሩ ስራዎች አሉ።
የት ማለት ነው?
ሆሳና ላይ።
ሆሳና ላይ፣ okay።
ሆሳና ላይ የተጀመሩ ስራዎች አሉ። ፕላስቲክን collect አድርጎ ትራንስፖርት አድርጎ ወደ አዲስ አበባ ለፋብሪካዎቹ ማቅረብ። So የራሱ supply chain አለው። Informal ም ቢሆን የራሱ እንትን አለው፣ እነዚህ ዩኒየኖች ራሳቸው አይደለም የሚያመጡት።
ስርዓት አለው።
One way or the other ከ community ጋር መሰራት ያለበት ስራ ነው። እነዚህ ዩኒየኖች ከተለያዩ ወጣቶች ጋር ይሰራሉ፣ ከአካባቢያቸው ጋር አብሮ ይሰራሉ። እነሱ እንደ collection center ናቸው። ይቀበሉና ለትራንስፖርት በሚመች መልኩ Baling machine አላቸው። Bale ያደርጉታል። የሆነች 70 በ70 በሆነች cubical ነገር ያደርጓታል። ፕላስቲኳን crush አድርገዋት ለጭነት እንዲመች
ጨፈልቁትና ለማጓጓዝ
ለማጓጓዝ እንዲመች። ያ ይጓጓዝና ወይ መሀል ላይ aggregator አለ፣ ሌላ ከዩኒየኖቹ ከተለያዩ union ኦች aggregate የሚያደርግ just aggregator። ይሄ ሰውዬ ከአንድ ከአምስት ስድስት ፋብሪካዎች ጋር ኔትወርክ ይኖረዋል። ይሄ aggregator ከ union ኦቹ ወስዶ ለፋብሪካዎቹ ያቀብላል። ከዛ ፋብሪካዎቹ ተቀብለው እንደ raw material ነት እስኪደርስ ድረስ process ያደርጉታል። Segregate አድርገው ይፈጫል፣ ይታጠባል፣ ይደርቃል። ከዛ አዲስ raw material ይመስላል። And then ወደ palletization ስራ ይሄዳል። ድቡድቡድ ወደ pallet መቀየር፣ ከዛ ወደሚፈለገው application ይሄዳል። ሲባጎ ገመድ እንደዛ የሚሰራው፣ መጥረጊያ እንደዛ የሚሰራው፣ ሃይላንድ ከሆነ polystyrene፣ ይሄ ምንድን ነው እሱ ጥጥ cotton የሚተካው ፕላስቲክ polystyrene መሰለኝ። እንደዚህ እንደዚህ አይነት ስራዎች ይሰራሉ። እኛም similarly እንደዛ ነው። እኛ የራሳችን ሁለት collecting site ኦች አሉ። Just ከ community ጋር ፕላስቲክ እንገዛለን ብለን በተቻለን አቅም ስለ ፕላስቲክ ብንሰራበት benefit ኡን እንደ waste ከተሆኑ ጉዳቱን እያስረዳን እነሱም አንዳንድ economy source of income የሚሆንበትን እንትናል። ይሄ advantage ኡ ምንድን ነው? ያንን cycle chain ጠብቆ የሚመጣብን price አለ፣ እየጨመረ ነው የሚመጣው። እነሱ ከ community ተቀብለው ዩኒኑ ገዝቶ aggregator ኡ እንትን ብሎ ትራንስፖርት አድርገው ፋብሪካው ጋር ሲደርስ ያለው price አለ፣ ቀጥታ ከሰዎቹ ስትገዛ ያለው አለ። እነሱን incentivize ማድረግ ነው። Middleman ስለሌለ ለእነሱ ጥሩ offer ታደርጋለህ። And then on the other hand ደግሞ በአስተማማኝ መልኩ in bulk መገዛት ስላለበት ደግሞ you work with unions, you work with aggregators። ስለዚህ ሁለት collection site እና ዩኒየኖች ጋር ነው እየሰራን ያለ ነው። መጀመሪያ test ያደረግነውም ነገር ያ ነው። ሰው ምን ያህል willing ነው ከቤቱ ቆሻሻ ሰብስቦ ለእኛ ለመስጠት።
እሱ ግን ስራ አይሆንም። Sorry፣ ማህበረሰብ ማለት የተደራጀ አይደለም፣ የተበታተነ ነው። ደግሞ በ household ደረጃ ካሰብከው ደግሞ ትንሽ ነው።
ትንሽ ነው።
እሱ እንትን ያስኬዳል ወይ እንትኑ?
ሰው ራሱ ከቤቱ ቆሻሻ አጠራቅሞ አያመጣም። ግን ከተማውን እየዞሩ የሚሰበስቡ ሰዎች አሉ።
አሉ።
እነሱን
ቀጥራችኋቸዋል?
No፣ እነሱ እንደ gig worker በላቸው። ሲፈልጉ ይሰራሉ፣ ሳይፈልጉ አይሰሩ። ገንዘቡን ስለሚፈልጉት ግን ይሰራሉ።
ይሰራሉ።
እኔ መጀመሪያ ያደረኩት ነገር ምን ነበር? ትምህርት ቤት ሲለቀቁ ተማሪዎችን አናገርኳቸው። እንደዚህ አይነት ነገር እዚህ ጋር አለ፣ ተናገሩ። ቁራሉ ሲመጡ እዚህ ጋር እንደዚህ አይነት ነገር አለ፣ ተናገሩ። ሌላ አካባቢ ከኛ ሰፈር ሌላ አካባቢ የሚሸጡትንም እዚህ ጋር መጥቶላቸዋል። እዛ የምትሄዱበትን እኔ ጋር ሁለቴ መምጣት ትችላላችሁ። So እኛ ጋር አምጡ። ከዛ within 3 days 2000 ኪሎ ግራም ነው የሰበሰብነው። Within 3 days, imagine። አዲስ አበባ መምጣት ነበረብኝ።
2000 ኪሎ ግራም።
በቃ this week አልቋል፣ next week እና በቃ የኔ ስራ የነበረው ባንክ እየሄድኩኝ 10 10 ብር፣ 2000 ብር ስጭኝ፣ ይሄን ያህል ስጭኝ፣ ዝርዝር ብር ነው ለእነሱ መስጠት የምችል።
የምትሰጠው።
ሰው ማድረግ የሚችለውን ያደርጋል economic wise። At same time environment ኡን እኛ ስለምናውቀው impact ኡን we will test ይሄንን ይሄንን አድርጉ። ከተለያዩ ሆቴሎች ጋር ትሰራለህ፣ ዩኒቨርሲቲዎች አሉ፣ ኢንስቲትዩቶች አሉ፣ ለረጅም ጊዜ የተጠራቀመ waste ያላቸው approach አድርገህ ፍላጎትን ነግረህ ማምጣት ነው። Of course ስራ ነው። የእኛ እቅድ እንዲሁም ምንድን ነው፣ አሁን ሆሳና ላይ ብቻ ነው ያለ ነው። ማዕከላዊ ኢትዮጵያ ላይ ብዙ የዞን ከተሞች አሉ። እዛ ጋር expand ማድረግ ነው የሚኖርብን። ከ government ጋር መስራት ይኖርብናል ቦታ ስለሚያስፈልገን። So ኢንቨስትመንትም አለው። እኛም bale ማድረግ አለብን፣ sort ማድረግ አለብን ፕላስቲኮችን፣ ሰራተኛ በየቦታው። So 10 site ይኖረን ካለን 10 baling machine፣ ሁለት ሰራተኛ sorter፣ እንደዚህ እንደዚህ ኢንቨስትመንት ይፈልጋል። So እንሰራዋለን ብለን ስላሰብን በዚህ መልኩ approach እያደረግን
ነው እየሰራችሁ ያላችሁ። አሁን እንግዲህ የፋብሪካው ደረጃ ልናወራ ነው። የፋብሪካ ግንባታው ምን ያህል ደረሰ? ማሽኖች መገዛት አለባቸው። እነሱስ ምን አይነት progress ላይ ነው ያለው? ያ ኢንቨስትመንቱስ ብዙ አይደለም ወይ? ያንን ኢንቨስትመንት እንዴት አመጣችሁት? Investor አግኝታችሁ ከሆነ እዛ አካባቢ ያላችሁ ልምድ ምን ይመስላል? እስቲ ስለ እነዚህ ነገሮች ደግሞ እናወራ።
Okay። ይህንን ስራ ምናልባት አዲስ አበባ ላይ መስራት ለኛ ይከብድ ይሆናል። ሆሳና መሆኑ I guess የተሻለ Competition ያለበት ነው ለእኛ ለመግባት entry አባባሌ።
እንዴት?
አዲስ አበባ ላይ ሁሉም ነገር competitive ነው። ቦታ ማግኘት፣ መሬት ማግኘት፣ ሰራተኛ መቅጠር፣ ቤት ኪራይ ለሰራተኞቹ በጣም አስቸጋሪ ነው። ከአዲስ አበባ ሆሳና የተሻለ ነገር አለ ብዬ አስባለሁ። እኛ ፋብሪካ build አድርገን ሳይሆን shed acquire አድርገን ነው በኪራይ ከመንግስት ጋር። So እኛ የምንሰራው ስራ ለአካባቢ positive impact እንዳለው መጀመሪያ ለ government side ማስረዳት ነበረብን። So አብዛኛው የ2015 ዓመት ስራ ያ ነበር። ከተማችን እያደገች ነው፣ እንደዚህ አይነት ችግር አለ፣ እንደምታውቁት ነው፣ እንደዚህ አይነት መፍትሄ አለ፣ እኛ እሱን offer እናደርጋለን፣ ከእናንተ ይህንን እንፈልጋለን፣ support አድርጉን። So ለእነሱም necessity ስለነበረ እኛን offer አደረጉን። ያንን ቦታ full electric power source ያለው፣ ማሽኖችን የሚያንቀሳቅስልን ምናምን፣ ያንን acquire ማድረጋችን ለእኛ ትልቅ burden ነው እንትን ያለልን። በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
ባለስልጣናት እናመሰግናለን።
ኢንዱስትሪ ፓርኮች አሉ በፌዴራል ደረጃ፣ በክልል ደረጃዎች ደግሞ አሉ። የደቡብ ኢትዮጵያ የደቡብ ብሔር ብሔረሰቦች በነበረበት ጊዜ፣ አሁን እንትን ከማለት በፊት፣ የዛ የኢንዱስትሪ ፓርኮች ኮርፖሬሽን team የኛን ፕሮጀክት አይቶ ስላሳለፈና ቦታውን ስለሰጠን እናመሰግናለን። ያንን ካረገን በኋላ እኛ ያለንን investment capacity በማየት production ኣችንን ነው estimate ያደረግነው። ምን አይነት ማሽን ብንገዛ፣ production line ኑ ላይ የቱን ብናሟላ፣ የቱን ቀስ ብለን ብናሟላ የሚሉትን ነገሮች ከአባቴ ጋር በመነጋገር አቅማችን የፈቀደውን ነገር ማሽኖችን order ለማድረግ ቻለን ማለት ነው።
የግል ኢንቨስትመንት ነው፣ investor አልገባበትም።
ምንም አይነት ኢንቨስትመንት እስካሁን እንትን አላለም። Entertain ማድረግ እንችላለን። Hopefully እኛ product ኡን ወደ ገበያ ይዘን መጥተን improve ማድረግ እንፈልጋለን።
Scale up ለማድረግ።
አዎ፣ አዲስ አበባ ላይም ያለው ፍላጎት፣ እኛ ያለንበት ክልል ላይም አጎራባቾች ክልሎች ሲዳማ ክልል፣ ደቡብ ክልል interest ይኖራል ብለን እናስባለን። እነሱን meet ለማድረግ at certain point ያስፈልገናል ኢንቨስትመንት።
ኢንቨስትመንት ያስፈልጋቸዋል።
አሁን ላይ ግን የምንችለውን ነገር አድርገን we want to show ለራሳችንም፣ ለ investor ኦችም፣ ለ market ኡም እኛ ብቻ አይደለም CSR ን መስራት ያለብን፣ ይህንን ጣራ መስራት ያለብን። If there is any other interested party ይህንን ቴክኖሎጂ adopt አድርጎ ሊሰራ እኛ ማሳያ መሆን እንችላለን።
በጣም በጣም አሪፍ ነው። እኔ ብዙ ጊዜ የምለው ነገር አለ። ይሄንን እንትን ከጀመርኩ በኋላ የኔን ታናናሾች ከነብዩ ጋር እያወራን ነበር። የመጀመሪያ episode ኣችን ከነብዩ ጋር ነበርና የእኛን ታናናሾች እኮ በጣም ነው የምንወዳቸው፣ ማለት የኛ ታላላቆች more or less የኛም ትውልድ ልትለው ትችላለህ። ደብቅ፣ አታሳይ፣ ለማንም አትናገር። ትምህርታችንም እንደዛ ነው። አትተባበር፣ ደብቅ ምናምን።
I remember that.
ደስ ይላል። ይህንን የአዲስ የ construction ሀሳብ adopt ማድረግ የሚፈልግ ካለ፣ የራሱን ቢዝነስ መክፈት የሚፈልግ ካለ፣ experience share ማድረግ የሚፈልግ ካለ ክፍት ነን ይላል የእናንተ ትውልድና በጣም ደስ ይላል። እሱን ልል ፈልጌ ነው።
Thank you.
አንድ ማንሳት የፈለግኩት ነገር ወደሚቀጥለው ጥያቄ ከመሄዴ በፊት የ manufacturing ጉዳይ ሁል ጊዜ ሲነሳ የሰው ኃይል ጉዳይ አብሮ ይነሳል። እኔ ትዝ ይለኛል፣ I think የ stationery materials የሚያመርት ድርጅት ይሁን or ምናምን የሆነ የከፈተ በቅርበት የማውቀው ሰው፣ አሁን አይደለም፣ በቅርብ አይደለም፣ I think ምናልባት 10 ዓመት ምናምን ሊሆነው ይችላል። ወዲያውኑ የዘጋው ሰው ትዝ ይለኛል። በእንትን ምክንያት ማሽኖቹ መጡ። ከዛ በኋላ ማሽኖቹ እንደ photocopy machine የሆነ ነገር ሊሆን ይችላል። ገብቷል። Photocopy machine ወረቀት ይይዝብሃል or የሆነ ነገር እንትን so የሆነ ከፈት አድርጎ ጠርጎ ሊሆን ይችላል።
fault ኦች
ወረቀቱን አውጥቶ ዳግም ማሽኑን የሚያሰራ ሰው አልነበረም እና እሱ አካባቢ ችግር ይገጥመናል ብላችሁ ታስባላችሁ? እነዚህ ማሽኖች operate ማድረግ፣ ማደስ፣ ሲበላሹ እንትን ማለት፣ ዳግም ማሰራት፣ እንደሱ አይነት።
Yeah, I think ያ የሚቀር ነገር አይመስለኝም። እየሰራ ያለ ነገር የሆነ ሰዓት ላይ እንትን ማለት አይቀርም። ያው በተቻለን መጠን ኖሌጁ ያላቸውም ሰዎች ኔትወርክ ስላለ
አለ፣ እውቀቱ እዚህ ሀገር ውስጥ አለ።
አዎ፣ አሁን to some extent ማሽኖቹ recycling ላይ የተለመዱ ማሽኖች ነው የምንጠቀመው። So መቀየር የሚያስፈልገው እቃ ካለ፣ ከውጭ የሚመጣ ከሆነ፣ ሀገር ውስጥ መሰራት የሚችል ከሆነ option ኦችን consider አድርገን እንትን እንላለን። ግን ቅድም ከጠየቀኝ ጥያቄ ጋር የሚገናኝ ይመስለኛል ማየት የምትፈልጋቸው ነገሮች። Capacity building and training የምንለው ለዚህ ነው። I don't know how much it relates፣ ግን United Nation Association of Ethiopia የሚባል organization አለ ኢትዮጵያ ውስጥ እና የ African Union Youth Delegate Program የ2024 አንደኛው delegate ነበርኩኝ። And then የኢትዮጵያን ወጣቶችን at United Nation ደረጃ ለመወከል ነው እየሰራን የነበረው።
ቱርክ ምናምን የሆነ ጊዜ እንትን የነበረ፣ okay፣ እሺ፣ ቀጥል ቀጥል።
ኒውዮርክ United Nation General Assembly ላይ ሁለት delegate ኦች ይላካሉ። So እኛ 20 ነን። ከ20ያችን ሁለት ሰው ተመርጦ የኢትዮጵያንና የአፍሪካን concern ና voice ን እዛ እንዲያስተጋባ that's the program። እና ምን ላይ እንስራ? Is it peace and stability? Is it education? Unemployment ምንድን ነው ትልቁ concern? Of course ሁሉም concern ኣችን ነው፣ equally important፣ ግን we had to choose topic እና እኔ በጣም push ሳደርግ የነበረው is unemployment።
ስራ አጥነት ነው።
Unemployment ቀላል ነገር አይደለም። It fuels everything። Instability ንም fuel ሊያደርግ ይችላል። ትምህርትንም እንትን ሊል ይችላል። ተምሬ ምን አረጋለሁ ወደሚለው አስተሳሰብ ሊያመጣ ይችላል። Unemployment ን እንምረጥ የሚል እንትን ነበረኝ እና unemployment ላይ ምን ልንሰራ እንችላለን? So እኔ የሰጧቸው example ምንድን ነው? Look at Ethiopian Airlines። የ Ethiopian Airlines recruitment ን እዩት። Recruit ያደርጋሉ። ከዛ ስራ ላይ አይደለም የሚገቡት፣ ትምህርት ላይ የሚገቡት። Okay፣ ስለዚህ let's design program፣ ETE የሚባል employment education through employment። አሁን ላይ የምንከተለው የትምህርት ስርዓታችን ትማራለህ፣ ከዛ ትቀጠራለህ። ስራው ምን እንደሆነ አታውቅም፣ መጨረሻ ላይ የምታውቀው። መጀመሪያ ግን የምትቀጠርበትን ስራ ብታውቅ ትምህርቱንም ስትማር የምትማርበት ምክንያት ይገባሃል። So salary ም earn ማድረግ የምትችል ከሆነ ኮርሱን in advance ቀጣሪው ሊከፍልልህ ይችላል። ከደሞዝ በኋላ ይከፈላል። Okay፣ so እንጨት ስራ በለው፣ ብረት፣ whatever it is፣ ይሄንን ነገር ብናደርግ፣ ይሄንን ፕሮግራም launch ቢደረግ የሚል ሀሳብ ነበር። So ምን ቀጣሪዎች እዚህ ጋር ሰራተኛ የለም፣ skilled labor የለንም፣ እንደዚህ እንደዚህ የለንም። እኛ እዚህ ጋር ስራ የለንም፣ ስራ አጥ ሆነናል፣ ስራ አጥ በዝቷል። ምን ያስታርቀው ነው? እና እንደዚህ አይነት ፕሮግራሞች ቢኖሩ throughout Africa፣ ኢትዮጵያ ውስጥ ብቻ አይደለም unemployment ችግር ያለው እና የሰራተኛ ችግር ሊገጥመን ይችላል። Of course፣ ግን you have to accept ያለቀ ሰው አይደለም የቀጠርከው ልታስተምረው፣ አብረህ ልትማር። እኛም ጨርሰን አይደለም ፋብሪካ እየከፈትን ያለ ነው for that matter። በተቻለ መጠን mitigate ማድረግ፣ ችግር ሲፈጠር አብረህ solve ማድረግ፣ እውቀቱን ያላቸውን ሰዎች ማቅረብ፣ and then ለእውቀት ትክክለኛውን ዋጋ መክፈል።
ሀውሰር Manufacturing ሲከፈት አሁን ያልከኝም ፕሮግራም በትልቅ scale ባይሆንም በትንሽ scale ቀጥሮ ማስተማር የሚባለውን ነገር አስባችሁታል?
In-house definitely። አዎ፣ definitely። እኔ የምፈልገው አሁን ሰራተኛ
ጭራሽ የለም።
Attitude ነው። በቃ ይሄንን ስራ አንደኛ አዲስ ምርት ነው እያስተዋወቅን ያለ ነው ለሀገራችን። እንዴት ነው ባለሙያ expert የምጠብቀው? Maybe አንዳንድ marketing management ምናምን ላይ በሌላ ዘርፍ ላይ ስለሰራ እዚህ ሲመጣ perform ያደርጋል ብትጠብቃለህ። ግን ማሽኑን operate የሚያደርገው ሰው፣ installation ኑን የሚሰራው ሰው፣ የኛ ጣራ install የሚደረግበት መንገድ it's unique። ጣራ የሚሰራ ሰው፣ ቆርቆሮ የሚሰራው ሰው የኛውን ትንሽ training ይፈልጋል። ኤጋ tile ም ሲሰራ፣ I don't know if you know፣ roofing ላይ contractor ኦች open call ይሰጣቸዋል። ኑ ፋብሪካችንን ጎብኙ፣ የእኛ product እንዴት install እንደሚደረግ እዩ። ከዛ በኋላ እነሱ ቦታቸው ላይ ሲመለሱ construction contract ሲይዙ owner ኡን ያማክሩታል። ጣራ የምትፈልግ ከሆነ እዚህ ጋር ማውቀው እንትን አለ፣ I could get you discount፣ እኔም እንትን አውቀዋለሁ። So contractor ኦቹም አምራቹ ጋር ሄዶ የመሰልጠን ነገር አለ እና for sure in-house እናደርገዋለን።
በጣም በጣም ነው ደስ ያለኝ። ከቅጥር በኋላ እንትን ማለት መማር በጣም ብዙ ነገር ሊቀርፍ ይችላል። አሁን የገባንበት የትምህርት crisis
Discriminate ም አታረግም፣ discriminate ም አታረግም። Hire ስታረግ እንትና ይሄን ያህል experience የለውም ወይ እንትና ይሄ የለውም፣ በቃ ለመስራት ፈቃደኛ
ፍላጎት ያለውን በገፍ ትቀጥራለህ፣
ትቀጥራለህ። Training መቀበል የሚችለውን ሰው እያስቀረ ትሄዳለህ፣ እያስክ ትመጣለህ።
ከዛ በኋላ ደግሞ በነገራችን ላይ ትላልቅ ኮርፖሬሽኖች አስቡበት። ከዛ በኋላ ደግሞ የሚሰለጥኑበትን ገንዘብ ይከፍላሉ በኋላ።
ልክ መንግስትም በብድር ነው የሚያስተምረው፣ በነፃ አይደለም እያስተማረ ያለው።
Ethiopian Airlines ም እንደዛ።
ግን በእንትን በዛ ላይ ደግሞ እዚሁ አገር በቀል የሆነ ልምድ ነው ያለን።
Example ኡ አለ እዚሁ።
ምንም ከሌላ ቦታ ያመጣ ነው አይደለም። እድሜ ለ Ethiopian Airlines። አዎ፣ በጣም interesting ነው። ግማሽ ቢሊየን ኪሎ ግራም ፕላስቲክ ቆሻሻ በ5 ዓመት የመሰብሰብ እቅድ አይቻለሁ ፕሮግራማችሁ ላይ። እና እሱ ላይ እንቅፋት ሊሆኑ ይችላሉ ብላችሁ የምታስቧቸው ነገሮች አሉ? አሁን ባለው በተጨባጭ ሁኔታ፣ አገሪቷ ውስጥ ባለው ተጨባጭ ሁኔታ።
So ግማሽ ሚሊዮን ግማሽ ሚሊዮን በ5 ዓመት ውስጥ ይደረሳል ብዬ አስባለሁ።
ግማሽ ሚሊዮን።
እንዴት ነው? የሚሰራውን system ማበረታታት። ይሄ informally እያለን discriminate ማድረግ የለብንም። Maybe ቃሉ እንትን ሊመስል ይችላል።
መደበኛ ያልሆነ የቆሻሻ አሰባሰብ ስርዓት አለ።
አለ፣ ይሰራል። በቃ እሱን empower ማድረግ ነው።
Efficient ነው። እስካሁን ባለው ሁኔታ ውጤታማ ነው።
ማን ሰራው ታዲያ? ማን formally ሰርቶት ነው አዲስ አበባ ላይ ያየነውን ለውጥ እየመጣ ያለው? እኛ በእኛ በኩል የሚጠበቀው ነገር ምንድን ነው? Manufacture የምናደርገውን ነገር up to code። አሁን at this time standard develop ይደረጋል ብዬ አስባለሁ። ስለምናመለክት ስታንዳርድ ስለሌለው የኛ product up to standard meet የሚያደርግ ነገር መስራት ነው። Consumer ኡ ጣራ እስከገዛ ድረስ እኛ recycle ማድረግ እንችላለን። Recycle ማድረግ ማንችለው መሸጥ ካልቻለን፣ roof ሆኖ መሸጥ ካልቻለ ኢኮኖሚክሱ ስለማይመጣ recycle ማድረግ አንችልም። ያ ነው challenge ሊሆን የሚችለው። ያው transportation ነው ትልቁ issue፣ because ፕላስቲክ ሲሚንቶ ከአንድ ቦታ በገፍ መግዛት ትችላለህ ከፋብሪካው። ፕላስቲክ ከአንድ ቦታ ውስን ውስን ነው። ከዚህም ከዛም ከዚህም ከዛም እያደረገ that's the biggest challenge። በቃ የራሱ የሆነ supply chain ያስፈልገዋል። እኛ ያንን maintain ማድረግ መቻል አለብን። ብዙ third party ሰዎች involved ናቸው። እኛ ብቻችንን የምናደርገው ነገር አይደለም። ግን it's achievable, it's achievable. 5 years, half a million kilograms it's achievable.
መሰብሰብ ይቻላል።
ይቻላል። Recycle ማድረግ ይቻላል።
Recycle ማድረግም ይቻላል። አሁን ወደ ምን 160 ሺህ square meter እንግዲህ ጣራ ነው የሚለው በ5 ዓመት ውስጥ የማምረት እቅዱ። እና ይሄ ደግሞ ጥራትን ሲደመር ዘላቂነትን እኩል balance ባደረገ መልኩ እንዴት ስትራቴጂው ምን ይመስላል እዛ አካባቢ ያለው? ምክንያቱም ቅድም ያነሳናቸው ነገሮች ናቸው አብዛኛዎቹ ጭንቅላቴ ውስጥ ያሉት። ጥያቄውን ዲዛይን ስናደርገው ይሄ የሰው የተማረ የሰው ኃይል ልትለው ትችላለህ፣ ቢሮክራሲው ልትለው ትችላለህ። እነሱ ሁሉ factor ኦች አሉ። ግን ይሄንን ጥራቱን በጠበቀ ሁኔታና ዘላቂነቱን እንትን ባለ ሁኔታ ብዙ ብዙ አዳዲስ በጣም interesting የሆኑ ሀሳቦች በጣም ተነስቶ ተስፋ አድርገንባቸው የሚቀሩ እንዳይሆኑ በጣም ዘላቂ ከአባትህ ጋር ነው። ከዛ በኋላ ደግሞ አንተ ደግሞ ከልጅ ጋር የምታደርገው አይነት እንትን እንዲሆን ሁለቱን balance ባደረገ መልኩ ለማድረግ ስትራቴጂው ምን ይመስላል?
Interesting። እንግዲህ እኔ እዚህ ሴክተር ውስጥ ስገባ it's a choice አይደል የምንመርጠው sector for the next 30 40 years. For the past 30 40 years አባቴ highway ላይ ሰርቷል።
መንገዶች ላይ ሰርቷል አባት።
ብዙ ፕሮጀክቶች እኛም በልጅነት ሀገራችንን ለማየት እድል ሰጥቶናል። የተለያየ አካባቢ እሱን
በጣም ብዙ መንገዶች ደግሞ ተሰርተዋል።
ተሰርተዋል።
ባለፉት 30 ዓመታት።
እሱ ቀለበት መንገድ ሲሰራም he was involved። ትላልቅ የሀገራችን ኮሪደር ይሄ አፍሪካን integrate የሚያደርግ ኮሪደር ፕሮጀክቶች አሉ። North African ከዛ
የቻይናው
እነዛ ፕሮጀክቶች ላይ involve አድርጓል እና ሀገራችንን ማየት ችለናል። Impact ኡ ደስ ይላል። እኔም አሁን manufacturing ውስጥ ስገባ ዝም ብለን አይደለም የገባነው። We had real discussion, housing, housing, housing። Background ኤም ስለሆነ በጣም passionate ነው የገባሁት። So next 30 40 years ምን ብሰራ ደስ ይለኛል? Housing በቃ manufacturing it, building it ደስ ይለኛል። ደስ ስላለኝ ብቻ ይሆናል ማለት አይደለም፣ ግን manufacturing ን
ቤትን ማምረት።
Would be very interesting። እኔ passionately ብዙ architectural design ኦችን እሰራለሁ፣ not for sale, just to see ስሰራሁ። እና አሁን finally product ማውጣት መቻል በጣም በጉጉት የምጠብቀው ነገር ነው። So ወደፊት በዓለም አቀፍ ደረጃም በእኛም ሀገር የሚቀር አይመስለኝም። Green construction material, I think it's the future። ይሄ sustainability ን አንድ ላይ የያዘ ከ50 ዓመት በኋላ ይሄ product ምንድን ነው የሚሆነው? Roof ኡ የዛሬ 50 ዓመት ምንድን ነው የሚሆነው? የዛሬ 100 ዓመት ምንድን ነው የሚሆነው? እንዴት ነው disassemble ማድረግ ብንፈልግ የምናደርገው? እነዚህ ነገሮች በሙሉ ይታሰባሉ። One of interesting thing የኛ product is second generative የምንላቸው category አለን። ጣራውን ስንሰራም ከተመረተ በኋላ፣ አገልግሎት ላይ ከዋለ በኋላም የዛሬ 50 ዓመት we can take it back እና recycle it into different things. So ፕላስቲክ በተፈጥሮ you could recycle it again and again አንድ ሰባት ስምንት ጊዜ። Unfortunately ከስምንት በላይ አንሄድም። ብረት advantage ኡ infinitely ብረት ፕላስቲክ ግን ስምንት አለ።
በድጋሚ
ይሄንን ስምንት እድል wisely መጠቀም ነው። Use and throw የሆነ product መስራት ትችላለህ። አንዴ ተጠቅመህ የምትጥለው፣ እንደገና ወደ recycling መሄድ፣ ከዛ ከስምንት life cycle በኋላ ያ ፕላስቲክ አዲስ ፕላስቲክ እያስገባበት ካልሆነ ቦንዱ እንትን አይልም። ስለዚህ በተቻለ መጠን single used የሆነ ነገር በ recycle ባንሰራ ጥሩ፣ ረዘም ያለ ጊዜ 50 ዓመት፣ 100 ዓመት። ስለዚህ አንድ roof በእኛ estimation ስምንት recycle ማድረግ ከቻለው በጣም ረጃጅም አመታቶች፣ መቶ መቶ አመታቶችን ማለፍ ይችላል። So sustainability ን ከዚህ አንጻር የምናየው አንድ ቤት ተሰርቶ maybe after 100 years ይሄ ቦታ high rise ነው የሚያስፈልገው ተብሎ ቤቱ ሲነሳ አንድ በአንድ roof ኧን ማንሳት የሚቻልበት system መኖር አለበት።
ጣራውን በደንብ አንስቶ ድጋሚ ሌላ ጣራ
አንስቶ ሌላ ጣራ መሰራት ካለበት ይሰራበት። Or የሆነ ነገር ወድቆበት ወይ ትራንስፖርት ላይ ወይ የሆነ mistake ወይ ያላግባብ ቆርጠኸው ከተበላሸ ያም waste እኛ ጋር መጥቶ እንደገና recycle መደረግ መቻል አለበት። ይሄንን ነገር ስንጀምረው፣ ቴክኖሎጂውን ስንመርጠው ያደረግንበት አንደኛው ምክንያት ነው። ሌላ component ብትመርጥ maybe ልትለትስነው ትችላለህ። ብሎኬት ከሆነ demolish ስታደርግ ሊከብድ ይችላል። Roof ግን you can pick it up tile by tile። ከ sustainability አንጻር፣ product sustainability አንጻር ስናየው it's one of the most sustainable items you could choose። So እኛ ደግሞ as a company እንግዲህ hopefully ወደፊትም investor ኦችን join ሲያደርጉ ይህንን ነገር አመታት የሚያሻግር እንደሚሆን አይተን ነው እንትኑን የምንፈልገው። Because መጀመሪያ ለራሳችን prove አድርገን ለእነሱም prove አድርገን ነው የሚገቡት። Company vision ኑ ይሄን ይመስላል፣ የምንሰራቸው ስራዎች ይሄን ይመስላል እና commitment ኦቻችን ለ innovation፣ manufacturing፣ environmental stewardship እነዚህ ነገሮች ማየትና share ማድረግ የሚችል investor invite ነው የምናደርገው። በዚህ መልኩ እናስቀጥለዋለን ብዬ አስባለሁ። Necessarily ከአባቴ ጋር ስለጀመርኩት ለልጄ ምናምን ላለ እችላለሁ። Companies የተለያየ structure ይዛሉ። አሁን stock market ይመጣል። Maybe it could be different ስንደርስበት እናያለን።
አይ እንደው ለልጅ የሚደርስ በሚለው ነው። Business model ኡስ የ product sustainability ምንም እኔም የምልህ ብዙም ጥያቄ የለኝም። Product ኡ sustainable ያደርጋል። ፕላስቲክ ስምንት ጊዜ በድጋሚ በድጋሚ እንትን መደረግ ይችላል። አንድ ጣራ ስምንት ጊዜ ደግመን ደግመን ከሰራነው በጣም ለልጅ አይደለም ለልጅ ልጅ ልንለው እንችላለን። የ business model ኡ sustainability፣ business model ኦች ብዙ ጊዜ የዓለም አቀፍ እና የሀገር አቀፍ እና እንግዲህ አካባቢያችን ላይ አፍሪካ አካባቢ ያለ የ trend ን ተከትለው ያብባሉ፣ ይሞታሉ። የመንግስት ፖሊሲዎች፣ የትምህርት አቅጣጫ ምናምን እነዚህ ሁሉ ነገሮች ጋር ተያይዘው ያብባሉ፣ ከእነሱ ጋር ተያይዘው ይሞታሉ። እና በ business models ደረጃ ማለቴ ነው sustainability ስል ዘላቂነቱ የ product እንትኑ ምንም ጥያቄ ያለው አይመስለኝም ለጊዜው።
ቅድም እንዳልኩት ነው። አሁን I think I don't wanna say it ይሄንን to be the first one፣ ግን የ green revolution ላይ ያለን ይመስለኛል። በተለይ energy sector፣ automotive ን አሁን electric wise need construction ም የሚከተል ይመስለኛል። የ green building
ትራንስፖርት ላይ በጣም
ትራንስፖርት ላይ እያየኸው ነው። አሁን እኛ Energy ም generate የምናደርገው green ነው፣ hydroelectric dam ኦች ስለሆነ thermal አለ፣ geothermal።
መኪና
I think ዓለምም trend ኡም ወደዛ ነው shift እያደረገ ያለው። Unfortunately ፕላስቲክን ተነስተን ማቆም አልቻለም። እንደ ሰው በጣም የሚገርም dilemma ነው የፕላስቲክ waste because ጠዋት ተነስተህ እስከ ማታ ፕላስቲክ የቱ ጋር እንደሚነካ አታየውም እንጂ በጣም you're in contact with plastic, you're using it። እንዲሁም life cycle የሰው ልጅ ሲወለድ ከሆስፒታል tube ኦቹ ከዛ ሞተ ተመልሰ plastic is always there, plastic is always there። እና construction ፍላጎት እስካለ ድረስ እና ፕላስቲክ መጠቀማችንን እስከቀጠልን ድረስ recycling ያስፈልገናል። Scale up ማድረግ ይኖርብናል። ክልል ከተማ እየሰፋ በደንብ recycle ማድረግ አለብን።
እየሰፋ
አንዳንድ ሀገራቶች import plastic waste because እንትን ስለሆነ፣ valuable resource ስለሆነ። እኛ እንደዚ አይነት ፖሊሲ መከተል አለብን እያለን አይደለንም። ራሳችን ጋር ያለውን ፕላስቲክ Handle እናድርገው እሱን መጀመሪያ።
በቂ እያመረትን ነው።
ያንን እስካደረግን ድረስ hopefully ቀጥሎ የምናመርታቸው product ኦች ሌላ raw material ሊጠቀም ይችላል። ብዙ untapped የሆኑ resource ኦች አሉ እንደምታውቀው ኢትዮጵያ ውስጥ። Maybe you could look at bamboo። አሁን እኛ ስንማር የ IBC የ bamboo concentration ኢትዮጵያ ውስጥ የአፍሪካን 70% something Bamboo እንትን እኛ ጋር ነው ያለው because bamboo highland ላይ ነው ብዙ ጊዜ የሚያድገው።
70።
ኢትዮጵያ አብዛኛው ሃይላንድ አላት፣ ወይዘሩ ይመቻል። ብዙ አይነት bamboo አለ። Bamboo ን ምን ያህል utilize አድርገናል? ከቀላል ፈርኒቸር ያለፈ ነገር እስካሁን አልሰራንም። ግን bamboo could go to clothing, construction፣ ብዙ ነገር ውስጥ bamboo ይገባል።
Bamboo የሸምበቆ የሚመስለው ቀርከሃ ማለት ነው።
It could be ብዙ ነገሮችን መስራት እንችላለን እና we're not considering ሌሎቹን እንትኖች፣ ብሎኬት፣ ኮንክሪት፣ ጣራ የተለመደውን ነው እየሰራን ያለ ነው እስካሁን የመጣ ነው። I understand construction ብዙ ሰዎች የሚረዱት ይመስለኛል። አንዳንድ ሴክተሮች ፈጥኖ ቴክኖሎጂን adapt የማድረግ tendency ያላቸው፣ አንዳንዶች ደግሞ አይደሉም። Unfortunately construction ዘግይቶ ቴክኖሎጂ adapt የሚያደርግ ነው። ግን አሁን እያየን ነው construction ላይ። አሁን real estate የኛ sector ከ real estate ጋር ስለሚገናኝ ቴክኖሎጂ adopt እያደረጉ ያሉ real estate ኦች are selling more for lower price። የምታውቀው ነው። አንድ company አለ በ3 ዓመት 60,000 ቤት ማለት record ይመስለኛል። Hopefully they will achieve it። Achieve ሲያደርጉት it's record። ያቺ ለውጥ የመጣችው it's because ቴክኖሎጂ adopt ስላደረጉ ነው።
ቴክኖሎጂ
So other real estates are looking in እና እኛ ምን እናድርግ፣ ምን ቴክኖሎጂ እናምጣ። ቴክኖሎጂን adopt እያደረግን ስንሄድ option ኦችን consider እናደርጋለን። በዚህ መልኩ ይሰራል፣ በዚህ material ይሰራል። Yeah.
የ business model ኡም ምንም ጥያቄ የለውም። ደስ ይላል። ፕላስቲክ ስንመጣም ስንሄድም የሚሸኘን
እኔ ብዙ ጊዜ ያነሷል
እና አዎ፣ ስለዚህ ምንም avoid ልናደርገው አንችልም። ወደ ምስራቅ አፍሪካና ወደ መካከለኛው ምስራቅ የመስፋፋት እንትንም አለ፣ እቅድም አለ እና እዛ አካባቢ ያለውን ነገር በጥቂቱ ቢሆን አሁን ገና እንደሆነ ተስፋ አረጋለሁ። በደንብ comprehensive የሆነ research ሰርቶ ምናምን ተጨባጭ የሆነ እቅድ ወደ ተጨባጭ እቅድ የመቀየር እንትኑ ገና እንደሆነ ተስፋ አረጋለሁ። ግን እንደው በጠዋት research፣ በጠዋት ጥናት ያያችኋቸው ነገሮች አሉ ወይ? ወይስ ያው ሁሉም ሰው የኢትዮጵያን startup ኦች ወደ ምስራቅ አፍሪካ የመስፋፋት እንትን አለና ወይስ ያያችኋቸው እንትኖች አሉ፣ አስቻይ ነገሮች አሉ፣ ሁኔታዎች ምናምን?
እኔ ያለ ይመስለኛል። በተለይ ቀይ ባህርን ተሻግረን እንደ Middle East ከ product አንጻር ሳየው it makes sense። Middle East ከኛ የበለጠ weather, harsh weather አላቸው። Roofing ን ስናይ፣ roofing ን specifically ስናይ እነሱ ጋር traditionally ም architecture ኣቸውን ብታይ flat roof ነው። ይሄ ከጭቃ የተሰራ፣ ከድንጋይ የተሰራ፣ heat ኡን sustain ማድረግ አይቻልም metal roof አድርገህ። ያንን ስታስበው there's a market ብለህ ታስባለህ። Just architecturally የሚፈልጉት ነገር አለ፣ ግን environment ኡ እና material ኦቹ ስለማይፈቅዱ አንዳንድ architecture design ኦችን በቃ መተው አለባቸው፣ መተው አለባቸው እና afford ማድረግ የሚችል market ነው for whatever price። We just need to find the right product እና the right way to sell it ለነሱ። If we do that, we can cross the sea እና I think we can.
የእናንተ product፣ የጣራው product ያንን እንትን offer ያደርጋል፣ ያንን አማራጭ የአየር ንብረቱን መቋቋም የሚያስችል?
ምንድነው የኛ product advantage ኡ ከሸክላ ጋር ይመሳሰላል። ትንሽዬ የ thickness እንትን አሉ። So ቆርቆሮ 0.2 0. እንደዛ ሚሊሜትር thickness፣ የኛ 10 ነው፣ 10 ሚሊሜትር፣ that's huge difference። ስለዚህ ትልቁ advantage ምንድን ነው? Heat transfer Heat transfer ማለት ፀሐይ ያው ቤቱ ላይ ሲያርፍ የውጭው የቤቱ atmosphere እና የውስጡ atmosphere አለ አይደለ? Separately ውስጡ ሰው habitable የሆነ 25 ዲግሪ ሴንቲግሬድ እንደዛ ቢሆን ጥሩ ነው። እነሱ ሀገር air conditioning it's a must, it's a must። ስለዚህ energy save የሚያደርጉበት መንገድ ምን አለ? ከመጀመሪያው ጀምሮ heat insulate ማድረግ የሚችል material መጠቀም አለባቸው። So glass አሁን እናያለን አደለ? የመካከለኛው ምስራቅ በመስኮት በመስታወት ግን they have a system heat insulate የሚያደርጉበት double glazed የሆነ መሀሉ ላይ ሂሊየም ያለው ብርሃኑ እንጂ ሙቀቱ ማያልፍበት እንደዚህ አይነት ቴክኖሎጂዎች አሏቸው።
እንዳይገባ።
So roofing ላይስ ምን አለ? የእኛ product እችን ይዞ offer ያደርጋል። So energy consumption ይቀንሳል። እነዚህ እነዚህ ነገሮች እናያለን።
አዎ፣ እንትን ካላችሁ solution ይዞ የሚመጣ ከሆነ market ኡ ምንም ጥያቄ የለውም፣ አቅሙ ያለው ምኑ ያለው ነው። እና እስቲ አሁን ስለ partnership የተወሰነ ነገር እናውራ። በአጠቃላይ ይሄ አጋርነት የመፍጠር፣ ትብብር የመፍጠር መንግስታዊ ከሆኑ መንግስታዊ ካልሆኑ ድርጅቶች ጋር፣ ከሌሎች የ recycling company ዎች ጋር ሊሆን ይችላል። እዛ አካባቢ እስካሁን ድረስ ምን ልምድ አገኘህ? ምን ትብብር ፈጠርክ? ምን መድረኮች ላይ ሄድክ? ወይንስ እንደው በጣም በቀላሉ ነው አሁን ማሽን እያስመጣን ያለ ነው?
አሁን እያያችሁ ያላችሁት episode እንደተመቻችሁ ተስፋ አድርጋለሁ። ተመሳሳይ episode ኦች እንዲደርሷችሁ subscribe፣ like እና share ማድረጋችሁን አትርሱ።
አዎ፣ መጀመሪያ incorporate ከማድረጋችን በፊት የሄድንባቸው ርቀቶች አሉ። ለእኛ ከተማ ትልቁ ኢንስቲትዩት እንግዲህ የዋቸሞ ዩኒቨርሲቲ ነው። ብዙ ተማሪዎች አሉ። ትልቅ ራሱን የቻለ ከተማ ነው። ዩኒቨርሲቲው ራሱ ሰፊ ነው። እዛ ጋር generate የሚደረግ waste እንዳለ እንረዳለን እና proposal አስገብተናል። እኛ ይህንን ነገር በኃላፊነት ወስደን recycle ማድረግ እንችላለን።
የዩኒቨርሲቲው?
የዩኒቨርሲቲውን። So እነሱም የሚፈልጉት ነገር አለ። ይሄ innovation ምንድን ነው? ይሄ product ምንድን ነው? እንዴት ነው? So የተወሰነ እኛ የምናውቀውን share ማድረግ፣ እነሱም ያላቸውን resource share ማድረግ አለ። ከዛ ባለፈ አዲስ አበባም ስለምመጣ አዲስ አበባ ላይ ያሉትን organization ኦች የማግኘት እድል አለኝ። ይሄ green እና circular economy አካባቢ ፈንድ እስከ መስጠት ድረስ ብዙ ፕሮግራሞች አሉ። የነዛ ፕሮግራሞች ተካፋይ ሆኛለሁ። ብዙ insight ታገኝበታለህ፣ ራስንም ትፈትሽበታለህ። ከ problem solving፣ ከ business model canvas training ኦችን መውሰድ፣ እንደዛ እንደዛ አይነት ነገሮችን fortunately I'm part of that። ከዛ ባለፈ ልታውቀው ትችላለህ። አሁን ይሄ capital market መምጣት ጋር ተያይዞ ኢትዮጵያ ውስጥ investment readiness training ይሰጣል በ UNDP እና በጣም ጥሩ ፕሮግራም። በዚህ አጋጣሚ ቢዝነሶች ካሉ startup ኦች እኔ training ኡ መሀል ላይ ሆኜ ሁላ realize ማድረግበት time አለ።
startup ኦች
I'm so lucky to be part of this program። ምክንያቱም የሚሰጡት training አንደኛ training ኡንም የሚሰጡት ተጋባዥ አስተማሪዎች በደንብ accomplished የሆኑ የምታውቃቸው፣ ስራቸውን እነሱን ባታውቅ ስራቸውን ታውቃለህ ወይ ታውቃቸዋለህ እና the way they share it መሬት ላይ ያለውን ነገር የሚነግሩበት መንገድ ጥሩ ነው። ተቋሙም they're getting ready በደንብ አሁን ወደፊት ለሚመጣው ነገር እና ቢዝነስን በደንብ ማወቅ አለብህ፣ ቁጥርን በደንብ ማወቅ አለብህ፣ አሰራርን በደንብ ማወቅ አለብህ። Everything should be measured እና እነዚህ አይነት ነገሮች ላይ I'm taking part of በየጊዜው ሆሳና ያለውም ነገር እየተሰራ አዲስ አበባም እየመጣ you need to be part of። ለምን ሆሳና አትመጡም ምናምን እያልክ complain ማድረግ የለብህም። እዚህ መጥተህ you gotta be part of። እና IFL ይባላል። በዚህ አጋጣሚ if I can mention it, Innovation Finance Lab ይባላል። I think እኔ ሶስተኛው cohort ነኝ። ከዚህ በፊት ሁለት cohort ቢዝነሶች ገብተው training ወስደው they're waiting for their investment። በከፍተኛው ነው research የሚያደርጉት። ፋብሪካችንን የመጎብኘት ፍላጎት አላቸው። Business plan ኣችንን፣ ቁጥራችንን በደንብ ያውቃሉ። ኋላ ላይ investor ኦች ሲመጡ recommend ስለሚያደርጉ very important information ለቢዝነሶች። እንደነዚህ አይነት ፕሮግራሞችን እየተሳተፉ ይገኛሉ።
እንዲህ አይነት ፕሮግራሞችን በደንብ startup ኦች በደንብ advantage ይወስዱባቸዋል። ከቅድስት ዳምዴ ጋር ይመስለኛል ከጓሮ ፋርም ጋር አውርተናል። ጓሮ ፋርም create የተደረገው አይዚሪ የሚባል ሩዋንዳ ውስጥ እንደዚህ አይነት ፕሮግራም እና ምንድነው ድርጅቱ ትክክለኛ?
ጃሲሪ አፍሪካ ጥሩ ፕሮግራም ነው። ይህንንም consider ብታደረጉት፣ በተለይ ideation stage ላይ ያላችሁ ሰዎች፣ you're very lucky ideation ላይ ስላላችሁ። አንዳንድ ጊዜ we think we own an idea፣ ግን idea ው ነው own የሚያደርገን። እኔ አሁን ይሄ idea የኔ ነው አልልም። እኔ አሁን composite synthetic roof tile እናስተዋውቃለን። It's been 3 years እዚህ መንገድ ላይ እንትን ስል እኔ own አድርጌው አይደለም፣ idea ው ነው own የሚያደርገን። So idea stage ላይ ያላችሁ ሰዎች ቶሎ commitment ላይ አትግቡ። Just message እኔ share ላደረገ የምችለው ከሆነ explore, expose yourself ለነገሮች። ጃሲሪ is one of good example። ስለዚህ ሩዋንዳ ትሄዳለህ፣ onboard ያደርገዋል፣ accommodation everything ተችሎ ሙሉ ፕሮግራሙን ይሰጠዋል። የ3 ወር ፕሮግራም ነው። And then partner እንድትፈልግ ያደርጋሉ። You can operate ከሶስቱ የፈለግከው ሀገር ኬንያ፣ ሩዋንዳ፣ ኢትዮጵያ license አውጥተህ የኬንያ partner ሊሆን ይችላል፣ ሩዋንዳዊ ሊሆን ይችላል partner፣ ኢትዮጵያዊ ሊሆን ይችላል for that matter very
በጣም ብዙ startup ኦች ከአኪቤዶችም ጋር እያወራ ነበር። አኪቤዶች አሁን የሩዋንዳ ቢሮ፣ በሩዋንዳዊ የሩዋንዳ ቢሮ ከፍተዋል ከኢትዮጵያው ቀጥሎ። እና እንዲህ አይነት startup ኦች ካላችሁ፣ እንዳልከው የሀሳቡን craft የማድረግ ምናምን ደረጃ ላይ ያላችሁ ሰዎች እንዲህ እንዲህ አይነት ፕሮግራሞችን በደንብ በደንብ አስሷቸው ለማለት ነው። ወደሚቀጥለው ከመሄዳችን በፊትና እስቲ የስራ እድል ፈጠራ፣ የስራ ፈጠራን የተመለከተ ነገር እናወራ። ስራ እድል የምንለው እንግዲህ በቀጥታ ተቀጣሪነት የሚፈጥረው ነው የእናንተ ፕሮጀክት። ስራ ፈጠራ ደግሞ እንደ ለምሳሌ የፕላስቲክ ቆሻሻውን እንደ ለመሰብሰብ ለምሳሌ አዳዲስ ስራ ሊፈጠር ይችላል። ወይም ያንን ስራ አዳዲስ ባንለውም ያንን ስራ ሲሰሩ ያልነበሩ ሰዎች አዲስ ስራ የሚያገኙበት በራሳቸው ጊዜ በራሳቸው እንትን እናንተ ጋር directly ተቀጥረው ሳይሆን እንዲህ እንዲህ አይነት እንትኖች አሉት። ምንድን ነው የምንለው corporate social responsibility ጎን አለው ወይ ይሄና ሌሎች ሌሎች እንትኖች?
I think startup ኦች ብዙ ኃላፊነት ይጠብቃቸዋል። አሁን የተለያዩ ፕሮግራሞች አሉ gig economy ላይ የሚሰሩ፣ I'm sure you know it። Directly, indirectly ሰራተኛ ይቀጠራል፣ ያስፈልገዋል። ድርጅቱም ስራ እድል ልፍጠር ብሎ ብቻ አይደለም፣ ለራሱም ሲል የሚያደርገው ነገር ነው። Directly ሰው ይቀጥራል። ባደገ ቁጥር እየፈለገ መምጣቱ አይቀርም። Indirectly ደግሞ በተለይ የኛ ስራ እኛ ብቻችን የምንሰራው ስራ ስላልሆነ indirectly በጣም involve የሚያደርጉ በጣም ብዙ ፓርቲዎች አሉ፣ individuals አሉ፣ ዩኒየኖች አሉ። በተለያየ አይነት እድሜ፣ ጾታ ምንም እንትን ሳትል raw material extraction በለው በቃ ራሱ ፕላስቲኩን ካለበት ቦታ ማምጣት ቀላል ስራ አይደለም። ያንን ስራ ለመስራት የእኛ ድርጅት ብቻው ምንም ሊያደርገው የሚችለው ነገር አይደለም። So ይሄንን ነገር facilitate የሚያደርጉ NGO ዎችም አሉ የምናውቃቸው፣ ከተማችንንም የሚያውቁ፣ እኛ ጋርም የጽዳት ስራ ከመንግስት ጋር ተባብረው everyone participate የሚያደርግበት የጽዳት ስራ፣ ከዛ ፕላስቲኩን sort የማድረግና ወደ ዩኒዮኖቹ የሚሄድበት ስራ የሚሰሩ foreign based የሆኑ NGO ዎች አሉ። አዎ፣ indirectly የሚቀጠረው ይበልጣል directly ከምንቀጥረው። Indirectly በተቻለ አቅም በፈለጉት ሰዓት መጥተው የሚከፈሉበት source of economy benefit የሚያገኙበት አለ።
በቀጥታ ግን ምን ያህል ሰው ይቀጥራል ብላችሁ ታስባላችሁ?
So እኛ አሁን ላይ ትንሽ ነን፣ 15 ሰዎችን ነው የምንቀጥረው። ምክንያቱም production capacity ያችን ጋር dependent ነው፣ እዛ ላይ ነው። So more we need to produce ብዙ raw material process ማድረግ አለብን። አሸዋን process ቢደረግ ነው by the way፣ ፕላስቲኩም process ይደረጋል። And then transportation አለ፣ and then ፋብሪካው አለ። ከዛ በኋላ ወደ ተለያዩ አካባቢዎች ወስዶ install ማድረጉ ነው። አሁን የአናጢነት ስራ ልምድ ያላቸውን ሰዎች አምጥተን ትንሽ ነገር ነው የምንጨምርላቸው ለነሱ፣ installation ኑን፣ አንዳንድ የ waterproofing ስራዎች ስላለው ከ roof ጋር የተገናኘ ነገር እሱን አስይዘህ install ማድረግ፣ አንድ ላይ service ኡን ለ customer መስጠት፣ እንደዚህ እንደዚህ አይነት ነገሮች አሉ እና
በሁሉም አቅጣጫ ብዙ ብዙ የስራ እድል ቀጥታ የሆነም ያልሆነም ይኖረዋል።
ይኖረዋል።
ከዛ በኋላ ደግሞ በጣም ተስፋ የማደርገው ብዙ ሰዎች duplicate እያደረጉት በሄዱ ቁጥር እና ደግሞ scale ባደረገ ይሄ ቤት አምርተን ማስረከብ የሚባለው ሀሳብ ደረጃ ላይ ስንደርስ ደግሞ በጣም
ብዙ ሰራተኛ ይኖራል ብለን
ብዙ ኢኮኖሚ እንትን የሚነካ ዘርፍ ይሆናል ብለን ተስፋ እናደርጋለን።
So ወደሚቀጥለው እስቲ ትንሽ እንለፍና የቀዳሚ ዓላማው ይላል ለሚቀጥሉት 10 ዓመታት ገቢያቸው ዝቅተኛ ለሆኑ እንትኖች፣ ገቢያቸው ዝቅተኛ ለሆኑ ማህበረሰቦች እንግዲህ product ኣችሁን ማቅረብ የሚል ነገር ነው። እና እሱን እንዴት የምትሄዱበት ይመስላችኋል? ማለት አሁን ካለው ገበያ ጋር እና ደግሞ ነገሮች እየጨመሩ ነው። I think in the near future ም በቅርብ ጊዜ ማየት በምንችለው በቅርብ ጊዜ ውስጥ ብዙ ነገሮች እየጨመሩ ሊሄዱ እንደሚችሉ መገመት ይቻላል። እና ስለዚህ እንዴት አድርገን ነው አቅም የሌላቸውን ሰዎች address የምናደርገው?
እውነት ነው። So ትንሽ tricky ነው እንዳልከው ጥያቄው። መጀመሪያ ቤት ለመስራት ራሱ you need to afford the land እና
መሬቱን at least።
መሬቱን ገዝተህ፣ ከዛ ለግንባታ በጀት ይዘህ፣ ከዛ ሰራተኛ contractor ብለህ፣ እንደገና price ኡን check ስታደርግ ጨምሯል። ትልቁ አስቸጋሪ ነገር ያ ነው። ቤት የሚሰራውስ ማን ነው? መጀመሪያ አሁን ዝቅተኛ ገቢ ኖሮ ቤት ለመስራት ቤት ኪራይ አስቸጋሪ እየሆነ ባለበት ሰዓት it's very challenging። እኛ በተቻለን አቅም scale ኣችንን ጨምረን price ኡን መቀነስ የምንችልበትን እድል ለመፍጠር የምንፈልገው ለዛ ይመስለኛል ስራውም ያስገድደናል raw material sourcing ኡ ላይ በደንብ invest እንድናደርግ early on። Price ኣችን depend የሚያደርጉባቸው ብዙ variable ኦች ቢኖሩ ዋነኛው ነገር raw material ነው። Raw material sourcing ነው ትልቁ ዋጋ determining factor cost ላይ። So price stabilization ላይ እንሰራለን ወይ price stabilization ላይ ለመስራት እንሞክራለን ስንል raw material ኣችሁን source የምታደርጉበትን መንገድ በደንብ efficient ሁኑ ይለናል ስራው ራሱ በግድ። So በደንብ source ማድረግ አለብን። ለዚህ አመት ይሄ ነው price ኡ ከተባለ customer surprised መሆን የለበትም መሀል አመት ላይ ሲመጣ። Product ኣችን range ሊኖሩ ይገባል። Premium የምንለው product፣ medium እና affordable የምንለው። So በዚህ መልኩ ገበያውን test ማድረግ፣ who can afford what፣ በምን አይነት መልኩ necessarily የእኛን product መጠቀምም ላይኖርበት ይችላል። የተለመደው ቆርቆሮ አለ። በካሬ ሜትር የተለያዩ ዋጋ ያላቸው product ኦች አሉ። ከዛ ደግሞ የኛ አለ። የኛ advantage ኡ ምንድን ነው? አንዳንድ ጊዜ ገንዘብ ስለሌለኝ ውዱን ነው የምገዛም የሚል ሰው አለ፣ ጥራት አለው በሚል ተስፋ ማለት ነው። እኛ በትክክል ጥራቱን assure ማድረግ አለብን። ጥራቱ assure ተደረገ ማለት አንዳንድ ጊዜ ገበያ ላይ ዋጋ በካሬ ሜትር በአመት ይባላል። ከዚህ አመት በኋላ መቀየር ስላለብህ ጣራውን ወይ ስልክህን or something፣ ያንን ነገር consider አድርገን ከነዚህ element ኦች አንጻር affordable ለማድረግ እንሞክራለን። ያሉን parameter ኦች እነዚህ ናቸው፣ ingredient ኦቹ እነዚህ ናቸው። እነዚህን adjust በማድረግ ነው affordable ልናደርግ የምንችለው። ግን መጀመሪያውኑ ቤት ማን ነው መስራት እየቻለ ያለው?
መስራት የሚችለው? እሺ፣ ወይ በዚህ መልኩ እስቲ እንየው። የኢትዮጵያ ውስጥ ያለው የቤት ግንባታ trend ወዴት የሚያመራ ይመስልሃል? ለምሳሌ እኔ እናንተ ሁለታችንም የኤለን መስክ አድናቂዎች ነን እየተባባልን ነበር ይሄን episode ከመጀመራችን በፊት። ኤለን መስክ የሆነ ቤት እያስተዋወቀ ነው። በጣም በጣም ከሚገባው በላይ እንግዲህ በአሜሪካን እንትኖች፣ በአሜሪካን ዜጎች ስታንዳርድ እና አቅም በጣም ከሚገባው በላይ affordable የሚባል፣ ሰዎች መግዛት የሚችሉት እና ነገርየዋ በጣም ትንሽ ናት፣ cubic ናት።
Boxable
ያው የራሷ መኝታ ቤት አላት፣ የራሷ ባኞ ቤት ይኖራታል፣ Kitchen space አላት፣
ባኞ ቤት አላት፣ kitchen space አላት፣ Convertible living እና bedroom space አላት።
እንደሱ አይነት ነገር አላት። ከዛ በኋላ እንግዲህ waste ህን ደግሞ manage የምታደርግበት እንትን የሶላር መብራት ራስህን እንትን የምታደርግበት ነገር አላት እና በጣም affordable ናት። እሷ ፋብሪካ ውስጥ እየተመረተች ለሰው እንትን እያለ።
ትራንስፖርት ትደረግ
So ወይ ጥያቄውን እንደዛ እናድርገው። የኢትዮጵያ ይሄ አሁን ያለንበት completely የትም የማይሄድ፣ የትም የማይደርስ፣ almost dead end ጋር እስከምንደርስ ብቻ ዝም ብለን እየጠበቅን ያለንበት ሴክተር ነው እኔ የሚመስለኝ በግሌ። የትም አይደርስም።
በዚህ trend ከቀጠለ።
በዚህ Trend 50 ሚሊዮን፣ 100 ሚሊዮን፣ 20 ሚሊዮን ቤት ግዙን እየተባለ የትም አይደረስም። የሆነ dead end ላይ እንደርሳለን። ያኔ ወይ ሁሉም ነገር collapse ያደርጋል ወይንም ደግሞ ሳንወድ በግዳችን የሆነ ነገር እንፈልጋለን። በዚህ real estate sector ወይ ወደ ኋላ ተመልሰን እንደዛው እንግዲህ በምንድን ነው በድሮ በአዛባም በምንም እየሰራ፣ ጎጆ ምናምን እየሰራ በቃ ግዴታ ነው እንጂ ይሄ የትም አይደርስም።
ወደ ኋላ እንመለስ።
Real estate sector ኡ የትም አይደርስም። Stakeholder የሆናችሁ ሰዎች፣ እንደው ቀደም ብላችሁ ንቁ የሆናችሁ ሰዎች ብታስቡበት ጥሩ ነው። ይሄ የትም የሚደርስ ሴክተር አይመስለኝም። እኔ ግን ወዴት የሚሄድ ይመስላል? ወደዛ የማይሄድ ከሆነ ወዴት የሚሄድ ይመስላል? የሚሄድበት አካሄድ ደግሞ በትንሹ እንደው በጣም ድሃ የምንለውን እንኳን ማህበረሰብ ግዴታ እርዳታ የሚጠይቀውን እንትን ባይል በትንሹም ቢሆን የተወሰነ average ዜጎችን ማለት የሚችል ይመስላል ወይ?
I guess ቴክኖሎጂ እዚህ ጋር መሰለኝ የሚመጣው። I guess ቴክኖሎጂ በየትኛውም sector it's a tool አይደለ? የሆነ dead end ጋር ሲደርስ የሆነ ቴክኖሎጂ ይመጣና ይህንን ያስቀረውና አዲስ መንገድ ይከፍታል። ቴክኖሎጂ ማስመጣትም እኛም አዲስ ነገር መፍጠርም፣ because የኛ ሀገር ችግር unique ነው in certain way፣ ከዛ ደግሞ generic ነው፣ ዓለምም share ያደርገዋል። Because housing የተለያየ ሀገር ላይ በተለይ population ኣቸው ትላልቅ የሆኑ ሀገሮች ላይ same problem ስላለ የቤት ዋጋ ወይ የቤት ዋጋ መቀነስ አለበት ወይ ህዝብ earn የሚያደርገው መጠን መጨመር አለበት። አለዚያ እንዳልከው dead end ነው። Stat ስለምከታተል አለማችን ላይ ይሄ affordability of housing versus earning income፣ የሰዎቹ income index ይሰራል እና ከተሞች ይቀመጣሉ። You'd expect ዴሊ፣ ሻንጋይ እንደነዚህ አይነት ከተሞች በጣም ብዙ ሰው በተለያየ economic level ያለ በአንድ ቦታ ላይ የሚኖርበት እና ቤት እንዴት afford ያደርጋሉ? Of course ሻንጋይ አለ፣ የካሜሩን ካፒታል ከተማ በ D የሚጀምረው እኔ እንጃ እሱ አለ። And then surprisingly ሶስተኛ ላይ አዲስ አበባ ነው ያለው። እና not surprisingly I guess እንግዲህ because earning ኣችን እና ዋጋው እንትን ስለሆነ ስለማይገናኝ we're not affording the houses that the real estate market is providing። እና አንደኛው ቴክኖሎጂ ነው። ቴክኖሎጂ ይገባና እዚህ ጋር ነገሮችን efficient ማድረግ ነው ያለበት። Waste መቀነስ፣ raw material መቀነስ፣ certain እንትኖችን መተካት፣ የተለመዱ አሰራሮችን መተካት። በሆነ ነገር ብተካው ስታንዳርዱን ጠብቆ quality ውን compromise ሳያደርግ አስፈላጊውን እንትን ይሰጣል፣ function ይሰጣል። እነዚህ ነገሮችን ማየት and then ቤቱን ስንሰራ ዲዛይን የምናደርግበት መንገድ፣ ለምንድን ነው 100 ምናምን ካሬ ሜትር አፓርትመንት እየተሰራ ያለው? Affordable housing ሲሰራ ኮንዶሚኒየም ላይ ለምንድን ነው እሱን ማናየው? ካሬያቸው አነስ ያሉ ሰው የሚፈልገው፣ okay፣ ሰው ያንን real estate ኦቹን ስላልቻለ ነው service ቤት ላይ ተከራይቶ የሚገባው 12 ካሬ፣ 10 ካሬ። So size ስናረገው፣ ዲዛይን ስናረገው አነስ ያሉ፣ ጥሬ እቃቸው በሀገር ውስጥ የሚገኝ፣ ሀገር ውስጥ የተመረተ፣ ከዛ በኋላ in bulk መስራት የሚቻልበት ጥሩ example ኦች እያየን ነው። አንዳንድ real estate ኦች ይህንን foresee አድርገው ይመስላል ቦታ በደንብ ይዘው ከተማ እየሰሩ ያሉ real estate ኦች አሉ በተመጣጣኝ ዋጋ። And then of course financial side ኡ ደግሞ አለ። ሌላ ሀገር ፋይናንስ ነው የሚደረገው፣ mortgage ነው የሚደረገው ቤት። እሱም I guess ከዚህ ከ micro economic ማሻሻያ ጋር መጠበቅ ልንመኝ የምንችለው ነገር ይመስለኛል። ፋይናንስ ማድረግ ቤቶችን ወይ ለቤቶች ብቻ የተቋቋመ ባንክ።
አንድ ከፍተን ነበር እንግዲህ impact ኡ ምን ያህል እንደሆነ።
Maybe ይሄ micro economic ለውጡ ከመምጣቱ በፊት ስለሆነ ይሄ interest መቀበል፣ ቤት መክፈል እንደዛ አይነት ነገሮች misalignment ገጥሞት ሊሆን ይችላል። Expert ኦቹ ያውቃሉ። ግን እነዛ ነገሮች ፋይናንስ፣ ቴክኖሎጂ፣ ዲዛይን ስናደርገው ለማን ነው ዲዛይን የምናደርገው? አንዳንድ ጊዜ real estate owner ኡ ባሰበው ልክ ይሆናል ቤቱን እያሰራ ያለው። Real estate owner ኡማ already እኮ ሀብታም ነው፣ ሜዳ ማድረግ ይችላል። ግን ገዢው ማን ነው? አሁን እኮ ኮንዶሚኒየም እየተወደደ መጣ እኮ because market ኡ እንዳለ ወደዛ እየሄደ ነው። ኮንዶሚኒየም owner ኦች ኮራ ብለው መሸጥ የሚችሉበት market ኡ እየነገረን ነው የሆነ ነገር make it more affordable፣ አነስ አድርጓት፣ material ኡ እንደዚህ ይሁን፣ luxury ነው። አሁን luxury ውን afford የሚያደርጉ የተወሰነ market segment አለ። Of course እሱን target የሚያደርጉ የተወሰኑ company ዎች ሊኖሩ ይችላሉ። ግን the masses አነስ ያለ ገቢ ያለው affordable የሆነ ነገር እና ይህንን ነገር ማድረግ ካልቻልን የተወሰኑ ሰዎች will own majority of properties እና ሁላችንም ተከራይ ነው የምንሆነው። እውነታዊ ነው የሚመስለኝ that's the direction we're going መፍትሄ ማግኘት ምንችል ከሆነ።
የሚሆነው
ግን housing construction ኑ ላይ ብቻ አይደለም ወይ ፋይናንሱ ላይ ብቻ አይደለም። በጣም ብዙ ነገሮች አሉት። ብዙ ብዙ factor ኦች አሉት። ሰው አዲስ አበባ ብቻ የሚመጣበት reason ምንድን ነው? ለምንድን ነው በተን ማናደርገው? ብዙ factor ኦች አሉት። So ከዚህ ከዚህ አንጻር
ብዙ ነገር አሉ። ብዙ ተያያዥ ነገር አሉ። Startup ነህ። የእኛም ፕሮግራም startup ኦችና ecosystem ኣቸው ላይ በዋነኛነት ያተኮረ ፕሮግራም ነው። ከመጨረሻ በፊት አንድ ጥያቄ መጠየቅ ፈልጌ ነው። Startup ecosystem ኡ እንዴት ተቀበላችሁ? ይሄ ውድድሮች፣ እኔ እናንተ የምንተዋወቀው Global Startup Award ላይ ነው እና ይሄ የውድድሮች፣ የተለያዩ ፕሮግራሞች፣ የህግ ምናምን፣ የፖሊሲ አካባቢ፣ የመንግስት ድጋፍ፣ ጠቅላላ እንደው ecosystem ኡ እንዴት ተቀበላችሁ? እንዴት ታየዋለህ ecosystem ኡን? ተስፋ ሰጪ ነገሮች አሉት ወይ? ከኛ በታች ያሉ ታናናሾቻችን አዳዲስ ሀሳብ፣ አዳዲስ እንትን ይዘው ቢመጡ እንትን የሚል ነው ወይ? በጥሩ ሁኔታ የሚቀበል ነው ወይ? ይሄ የተለያዩ የ incubation ፕሮግራሞችን ያስተዋወቁ ድርጅቶች አሉ። የእነሱ ስራ ምን ይመስላል? እስቲ ጠቅላላ በጣም በአጭሩ ዝም ብለን ecosystem ኡ ላይ ለመብረር ያክል ያንተን ምልከታ እስቲ ንገረኝ።
እንግዲህ እኔ በቻልኩት መጠን involve ለማድረግ ሞክሬያለሁ። ብዙ በጎ ነገሮች አሉ። First thing ecosystem አለን ብለን እንድናወራ የተሰሩ ስራዎች አሉ። ስለተሰራ ነው። አሁን እዚህ ጋር ለችትስት ለማቅረብም ለማድነቅም የሆነ ነገር ስላለ ነው። I'm sure 10 years ago ማንም ይህን እያወራ አይደለም፣ እያሰቡም አይመስለኝም።
Startup ምን እንደሆነ
ኢኮኖሚውም አስገድዶን ነው። We have to create, we have to innovate, we have to start up something። ብዙ ፕሮግራሞች አሉ። አንዳንድ ድርጅቶች ራሳቸው social corporate responsibility ሰምቷቸው financing ኡን back ማድረግ ስለሚችሉ consultant ኦች ከሆነ ቦታ አምጥተው፣ እኛን ደግሞ ከሆነ ቦታ አምጥተው፣ training ሰጥተው፣ ፈንድ ምንድነው ብድርና ሽልማት አዘጋጅተው አወዳድረው assign ያደርጋሉ። በጣም ጥሩ በጣም ጥሩ ነው።
ነገር ነው። ጥሩ ጅማሬ።
ጅማሬው ጥሩ ነው። አሁን እንዴት እናሻሽል የሚለው ላይ ስንመጣ አሁን የ startup I think policy አሁን Proclamation ኦች እየወጡ ነው።
Proclamation።
Ecosystem enabler ኦችም የሆነ ነገር ያስፈልጋቸው። Okay፣ የሆነ standard ecosystem ኡ ላይ ገብቶ ሊያስተምር የሚችለው ሰው ምን አይነት ሰው ነው? ምን ማወቅ አለበት? ሲያስተምር ምን መሆን አለበት? Repetitive እየሆነ ነው። አሁን አንዳንድ ቦታዎች ላይ ስታይ "I've heard this before, I know this before." እኔ አሁን የቸገረኝ እሱ ሳይሆን ይሄኛው ነው። ይህን እንዴት መሬት ላይ ላወርደው? አንዳንድ ጊዜ theory ው የሆነ ይቀራል። ቢዝነስ ደግሞ hands on የሚሆን ነገር እንጂ theory ብቻ አይደለም። እና ያ ክፍተት አለ። At same time በጣም ጥሩ የምትላቸው training ኦችም አሉ። As a startup owner፣ startup መጀመር የሚፈልግ ሰው ማድረግ የሚችለው ነገር ራሱን ለሁሉም expose ማድረግ ነው። ለበጎም ያው ድካም አለው፣ right fit የምትለውን ነገር እስክታገኝ ድረስ expose ማድረግ አለብን። እኔ እዛ process ውስጥ እያለፍኩኝ ነው። ጥሩ ምላቸውን አግኝቻለሁ። Repetitive ሆኖብኛል ምለውን እየተወኩኝ ነው። ደስ የሚለው you can get information from anywhere። ኢትዮጵያ ውስጥ መወሰን የለብም። ሌላ ሀገር የሰሩትንም ነገሮች ታያለህ። እነሱ startup ኣቸውን ሲጀምሩ ወይም ይሄ ecosystem ኣቸው infancy stage ላይ የነበረ what worked, what didn't work ምናምን። At same time ደግሞ በዚህ አጋጣሚ ለ entrepreneur ኦች ማስተላለፍ ከቻልኩ እዚህ ነገር ላይ መሀሉ ነን እኛ፣ ኒውክለሱ ነን። ከራሳችን ብዙ መጠበቅ አለብን። ከራሳችን ብዙ መስራት አለብን፣ መስጠት አለብን። በወራት የሚመጣ ነገር እንደሌለ ነው እኔ ያየሁት። በአመት እንኳን ላይመጣ ይችላል። አመታት ይፈልጋል። የምናደንቃቸው ትላልቅ ሰዎች they spend considerable amount of time፣ የእድሜያቸውን ብዙ ነገር እና ብዙ sacrifice አለው፣ ብዙ ጊዜ ይወስዳል። Consistent ሆነን ኢንዱስትሪውን lead ለማድረግ፣ push ለማድረግ እስከሰራን ድረስ thrive እናደርጋለን። ኃላፊነቱን ግን ከራሳችን ነው። እንትና ተነስቶ እንትን ሆነ፣ እንትና ተነስቶ እንዲህ አይነት title ያዘ። It's not about the title። ምን መስራት ይችላል? Fail ቢያደርግ responsibility ውን bear የሚያደርገው ራሱ ነው። እና encourage ም discourage የሚያደርጉ ነገሮች አሉ። ከራሳችን ነው መጠበቅ ያለብን። እኛ ነን ኒውክለሱ፣ ሞተሩ እኛ ነን። If you're doing well Investor ኦቹም ይመጣሉ። Ecosystem ኡ ላይ enabler ኦቹም በደንብ ይሰራሉ። የእንትና method works፣ እንትና እንደዚህ ነው ምናምን እና እነዚ አይነት ነገሮች ይታዩኛል። Experience ይህንን ይመስላል።
የመጨረሻው ጥያቄ ምን ትመክራለህ ነበር።
አንድ ላይ ያይዤ።
ሚካኤል፣ በጣም ነው የምናመሰግነው ስለመጣ፣ በጣም ደስ ብሎናል።
እኔም በጣም
በጣም ደስ የሚል ጨዋታ ነበር። ሀውሰር Manufacturing ደግሞ ተቋቁሞ operational ሆኖ የሆነ የሚቀጥለው stage የምንለው፣ የሚቀጥለው phenomena የሚለው ነገር ደግሞ happen ሲያደርግ በድጋሚ ተገናኝተን I'm sure በድጋሚ እናወራለን።
በደስታ።
በጣም ነው የማመሰግነው።
ደስ ይለኛል። አመሰግናለሁ።
Thank you.
Alright.